የግሎ በማድረግ የህልሞን በር ከፍተው ይግቡ። ከ432 ሺህ ብር ቅድመ ክፍያ ጀምሮ የማይደገም እድል። ለመኖሪያ ምቹ አድርገን እየገነባናቸው ያሉትን ዘመናዊ አፓርትመንቶች በ8% ቅድመ ክፍያ ብቻ በካሬ ከ78 ሺህ ብር ጀምሮ የግሎ በማድረግ የህልሞን በር ከፍተው ይግቡ። ከ432 ሺህ ብር ቅድመ ክፍያ ጀምሮ በካሬ 78 ሺህ ብር ብቻ ለ15 ቤቶች ያወጣን ሲሆን እንዳከፋፈሉ 30% ቅናሽና 50% የባንክ ብድር አማራጮችን አመቻችተናል። የቅናሹ ተጠቃሚ ለመሆን አሁኑኑ ይደውሉ። DMC ሪል ስቴት።
የተወሰነ እንግዲህ ማስታወቂያ የላኩልን ሰዎች አሉ። ለማስታወቂያው አዲስ ኮምፓስ እናመሰግናለን። ተከታታይ ሌሎች ማስታወቂያችን ካሉ እንድትልኩልንና የምናስተላልፍ መሆኑን በዚህ አጋጣሚ እንገልጻለን። ኃይለ ኢየሱስ፣ ምናልባት በጣም አሳዛኝ ከሆነው ዜና ነው የምጀምረው እና የጎጃም ፋኖ ወዴት ወዴት የሚለውን አብረን እናየዋለን። በዛሬው ዕለት ከአማራ ክልል ምዕራብ ጎጃም ዞን ደጋዳሞት ወረዳ ፈረስ ቤት ሚካኤል በሚባል ስፍራ የህዝብና የመንግስት አገልግሎት የሚሰጡ 97 የሚሆኑ የህብረተሰብ ክፍሎችን ከመስከረም 29 ዓመተ ምህረት ጀምሮ አስሮ መቆየቱን የአማራ ክልል መገናኛ ብዙሃን ዘግበዋል። ይሄ እነሱ እንግዲህ ጽንፈኛው ቡድን በሚል ነው ያሉት። እኛ ያው ፋኖ መሆኑን ነው የምናውቀው። በግሌ የጎጃም አማራ ፋኖ በሚል እየወሰድን ይሄ እንደ ዘገባው ከሆነ ከታሰሩት ቤተሰቦች ከ100,000 ብር እስከ 1 ሚሊየን ብር ድረስ እየተቀበሉ ቆይቶ ዛሬ ህዳር 27 2017 ዓ.ም 37 ወገኖቹን በግፍ ጨፍጭፈዋል የሚል የአማራ ክልል መግለጫ ነው የወጣው። እነዚህ አካላቶች የያዟቸውን ወገኖች እጅና እግራቸውን እያሰሩ 2 ወራት ካቆዩ በኋላ በግፍ መግደላቸውን ነው በሪፖርቱ የተገለጸው። የተቀሩትንም ወገኖች በግፍ ሊገሏቸው እንደሚችሉ ጥርጣሬያቸውን አሳይተዋል። እና እንግዲህ እኔ በቅድሚያ በደረሰው በዚህ በጣም አሳዛኝ ተግባር የተሰማኝን ሀዘን መግለጽ እፈልጋለሁ። በጣም በጣም የሚያሳዝን ነው። በጥብቅም መወገዝ አለበት ብዬ አምናለሁ። ከዛ ባለፈ ግን ኃይለ ኢየሱስ ምንድን ነው ትዝብትህ? በቅርበት እንደሚከታተል ሰው ምንድን ነው የተፈጠረው? ምንድን ነው የሆነው? የሀዘን ድባቡስ በህብረተሰብ ውስጥ ምንድን ነው የሚመስለው? እሱ እንመልከተው ኃይለ ኢየሱስ።
Okay ኤርሚ፣ በእውነቱ እኔም በቅድሚያ ለሟች ቤተሰቦች ሀዘኔን መግለጽ እፈልጋለሁ። የተሰማኝንም ሀዘን መግለጽ እፈልጋለሁ። ጠዋት በጣም ጠዋት እኛ ጋር 6 AM ላይ ነው ሰው ኢትዮጵያ ነግቶ ነው የሚሆነው። እኔ ጋር በጣም early morning ላይ ነው ተደውሎ የተነገረኝ። ይሄ በጣም አሳዛኝ ዜና። እኔም ከዛ በኋላ ቀኑ ሙሉ ጥሩ ስሜት ላይ አልነበርኩም እውነት ለመናገር ኤርሚያስ። አብዛኛው ሰው በጥሩ ስሜት ላይ አይደለም የቆየው የነበረው እና ምንድነው የሆነ የሚለውን ነገር በኋላ ላይ ነው እንግዲህ ለማጣራት የሞከርኩትኝ። ከእንግዲህ ባለው መረጃ መሰረት አሁን ያቀረብከው እንትን መረጃ ትክክል ነው። ቁጥራቸው ከ34 የማያንሱ በትንሹ የደጋዳሞት ወረዳ አስተዳዳሪውን ጨምሮ አመራሮች የነበሩ፣ የጽህፈት ቤት ኃላፊዎች የነበሩ፣ የመንግስት ሰራተኞች civil servant ተቀጥረው የሚሰሩ ባለሙያዎች፣ የግብርና ባለሙያዎች፣ የጤና ባለሙያዎች እንዲሁም የጸጥታ አካላት የነበሩ ፖሊሶች፣ ሚሊሻዎች እነዚህ ሁሉ ጨምሮ በትንሹ ጠዋት ላይ 34 አመራሮች በአማራ ፋኖ በጎጃም ራሱን ፋኖ የጎጃም ፋኖ ነኝ በሚለው ቡድን ቁጥጥር ስር የነበሩ፣ ታስረው የነበሩ፣ መከላከያ ሲወጣ ፋኖ በቁጥጥር ስር አድርጎ አስሯቸው የነበሩ እነዚህን ግለሰቦች እና ሌሎችንም ሲቪሊያንን ጨምሮ ሚካኤል ፈረስ ቤት ሚካኤል በሚባል ቀበሌ ፈረስ ቤት ሚካኤል አንደኛ ደረጃ ትምህርት ቤት ውስጥ አስሮ አስቀምጧቸው የነበሩትን ወደ አካባቢው መከላከያ ሲቃረብ ከመከላከያ ጋር ውጊያ ነበር እንደሰማሁት። ከደንበጫ አካባቢ እየመጣ የነበር መከላከያ ኃይል ነበር። መከላከያ እየተቃረበ ሲመጣ እዛው አካባቢ የነበሩትን እነዚህን አካላት ሰዎች እንደረሸኗቸው እዛው ትምህርት ቤት ሚካኤል አንደኛ ደረጃ ትምህርት ቤት ፈረስ ቤት እንደረሸኗቸው ለማጣራት ለማረጋገጥ ችያለሁ። ከዛ በፊት ከአንድ ቀን ቀደም ብሎ ወይም ማታው ነው አካባቢ በመንግስት ኃይሎች በኩል ፋኖዎቹ ላይ ጥቃት ደርሶ እንደነበር መረጃ ደርሶኛል። በድሮን የደረሰ ጥቃት በሲኖትራክ ሲሄዱ የነበሩ የፋኖ ታጣቂዎች ላይ የህይወት ጉዳት እንዳደረሰ ቁጥሩ በውል ማወቅ አልተቻለም። ግን ቁጥሩ ቀላል የማይባል ቁጥር ያላቸው በሲኖትራክ በአንድ ሲኖትራክ ላይ የነበሩ የፋኖ አካላቶች የፋኖ ታጣቂዎች እነሱን ተገለው እንደነበር በመንግስት ድሮን ሰምቻለሁ። ያ የፈጠረው ከባድ እንደነበር ሰምቻለሁ። ግን በኋላ ላይ መከላከያው ሲጠጋ ፋኖ የሚባለው ቡድን አስሯቸው የነበሩትን እነዚህን አመራሮች ሲቪሊያን አመራር ናቸው። አንዳንዶቹ እንዲሁም አመራርም ያልሆኑ ባለሙያዎች ናቸው። እነዚህን ሁሉ በአሰቃቂ ሁኔታ እዛው ትምህርት ቤት ውስጥ ረሽነው ገለዋቸው እንደሄዱ ነው ያለኝ መረጃ። ሌላው አሁን ወደ አንተ ከመግባቴም በፊት ሳጣራው የነበረ መረጃ ከእንግዲህ ከ90 ምናምን በላይ ነው አግቶ ያለ፣ ቁጥሩም ከዛ ይበልጣል ነው የሚባለው። ከነዚህ ከተገደሉት ውጭ ይዟቸው የሄዱ ደግሞ አሉ እና ከፈረስ ቤት ወጣ ብሎ ሰቀላ የሚባል ትምህርት ቤት ላይ ታግተው ታስረው ነው ያሉት። አሁን ባለኝ መረጃ መሰረት ይህ ሰቀላ የሚባለው ወደ ከፈረስ ቤት ከምታውቀው ከሆነ ወደ ባህር ዳር መውጫው ወደዚህ ወደ ቋሪት መውጫው ላይ ነው። እዛ ታግተው ነው ድረሱልን እያሉ ነው ያሉትኝ። አሁን የምሰማው ምንድነው፣ እየተደወለ ብር ለቤተሰቦቻቸው ብር ይሄን ያህል ብር አምጡ እንዲለቀቁላቸው የሚል ነገር እየቀረበ እንደሆነ ነው። የሞቱትን እንኳን መመለስ ባይቻል በዚሁ አጋጣሚ እነዚህ ታግተው ያሉ ሰቀላ ትምህርት ቤት ላይ አግቶ ይዟቸው ያሉት እነዚህን ሰዎች መልቀቅ አለበትኝ እዛ አካባቢ ያለው የታጠቀ ኃይል የፋኖ ኃይል። እና በዚሁ አጋጣሚ ድርጊቱን ግድያውን አውግዛለሁ። በጣም በጽኑ መወገዝ ያለበት ተግባር ነው። የሞቱትን እንኳን መመለስ ባንችል አሁን አግቶ ይዟቸው ያሉትን ደግሞ መልቀቅ አለበትኝ፣ እንዲለቀቁ ጥሪ ያቀርባለሁ። በእውነት የሀዘኑን ድባብ ጠይቀህኛልና በጣም የሚያሳዝን shock የሚያደርግ ነገር ነው የሰማሁትኝ። 13 አመራር በአንድ ጉድጓድ ነው የተቀበሩትኝ። ከነዚህ ውስጥ ከ34ቱ ገብርኤል የሚባል ቤተክርስቲያን ፈረስ ቤት በአንድ ጉድጓድ ውስጥ ነው የተቀበሩትኝ። እንዲያው የሀዘኑን መጠን ለማሳየት በጣም ከተማው ሀዘን ውስጥ ነው። መከላከያው አሁን ወደዛ አካባቢ ገብቶ ይተኩሳል፣ እየተኮሰ ነው ብለውኛል። አንድ አባት በጣም የሚያሳዝን ነው። ሶስት ልጆቻቸውን አጥተዋል፣ ተገሎባቸዋል። አንደኛው አስፋው ስንሻው ይባላል። ሁለተኛው አይናለም ስንሻው ይባላል።
ይህ አስፋው ስንሻው የሚባለው የገንዘብ ጽሕፈት ቤት እንትኑ ነው። አይናለም የውሃ ጽሕፈት ቤት እንትን ነው። ሶስተኛ ልጃቸው ደግሞ ንብረት ስንሻው የሚባል ደግሞ ፖሊስ የሆነ፣ እነዚህም በሙሉ ነው የገደለው ፋኖ ሶስቱንም። እና አባትየው ዛሬ ከዚህ በኋላ ምን እንኖራለን ብለው ራሳቸው እንዳጠፉ ነው የሰማሁት። ኤርሚ፣ በጣም shock ያደርጋል። በጣም በጣም እኔ ራሱ ስሜታዊ ነው፣ በጣም ስሜታዊ ነው የሆንኩትኝ። በጣም በቃ I mean በቃላት ለመግለጽ ይከብዳል ስሜቱን ኤርሚ። እና አባትየው ሶስት ልጆቻቸው ሬሳ ሲመጣ እሳቸው ራሳቸውን አጠፉ ሲሉኝ I don't know ከዚህ የበለጠ ምን ምን happen እያደረገ እንደሆነ ሌላ የሚገልጽ ነገር ያለ አይመስለኝም። እና በጣም በጣም አሳዛኝ ነገር ነው። Shock የሚያደርግ ነገር ነው። በዚህ ደረጃ ይደረሳል የሚል ግምት አልነበረኝም። I mean ጦርነት በዚህም በዛም አለ፣ ሰላም ይሁን እንላለን ሁሌም እና ግን በዚህ ልክ በዚህ ደረጃ እንደዚህ አይነት ነገር ይኖራል የሚል ግምትም አልነበረኝም። እና አጠቃላይ የሀዘኑ ድባብ እንኳን እዛ ፈረስ ቤት ላሉትኝ እኛም በዚህ በውጭ ያለነው ስንሰማ በጣም ነው ውስጣችን የተነካው። በጣም የሚያሳዝን ነው ኤርሚ።
በጣም በጣም የሚገርም ነው። I don't know፣ እኔ ምን እንደምል አላቅም። ያው እስቲ አንዳንድ ሚዲያዎች ላይ እያየው ነበረ። እዚህም balancing የሆነ news ለመስራት ሲሞከር አያለው እና ለምሳሌ ኢትዮ ፎረምን ሰምቼዋለሁ ዛሬ፣ ብዙ ሌላ ቦታ አልሰማውም እና ሌሎችም አነሳቸዋለሁ። እነዘመነ ጥለዋቸው ሄደው መንግስት ነው የገደላቸው የሚል ከፋኖ ሰምተናል። ስለዚህ ከፋኖ ጋር ተገናኝቷቸዋል በሚል መንግስት ረሸናቸው የሚል ትርክት ነው እየመጣ ያለው። I know እንዲህ አይነት ነገር ማን እንደሚሰራ፣ ምን እንደሚሰራ፣ ከየት እንደሚመጣ አውቃለሁ። ምንም ጥያቄ የለውም። ግን ካንተ እንስማ። መንግስት ከነሱ ጋር ስለተገናኘ እነዚህ 2 ወር በገመድ ያሰሯቸውን ሰዎች፣ በገመድ አስረው ያስቀመጧቸውን ሰዎች መንግስት መጥቶ ገሏቸው ሲሄድ ማለት ነው። አንድ really ማለት በደንብ መነገር ያለበት ነገር ስለሆነ ማለት ነው። ሁለተኛ አሁን እኔ አንዳንድ monitor ም አድርጌያለሁ። አንዳንድ አንተ ያላከኝን ቪዲዮዎችንም አይቻቸዋለሁ። እዛው እዛው በራሱ የፋኖን እናስተጋባለን፣ አንደበትና አፍነን የሚሉ ሰዎች የዚህ የኢትዮ 251 ላይ አይቼዋለሁ። እንግዲህ አንዳንዶቹ ለምሳሌ እዚህ ቪዲዮ ማሳየት ስላልፈለግኩ ነው። በቃ ምንም ሀዘን ላይ ያለ ሰው ቪዲዮ አላመጣም። እና አቶ ዋላ አለማየሁ አስተዳዳሪው፣ ቄስ እንዳለ ገበየው ኮሚኒኬሽን ጽህፈት ቤት ኃላፊው፣ አቶ ወንዲፍራው ጌታነህ አስተዳደር ጽህፈት ቤት ኃላፊ ሲናገሩ ይታያሉ። ይሄ እንግዲህ የቆየ የቆየ እንትን የነበረ ነው። አሁን ዛሬም አንድ ዩጋንዳ አንተ ሮጦ ገቡ ከምትላቸው አንዱ ዩጋንዳ ያለ የዚህ የፋኖ አቀንቃኝ ነኝ፣ አንደበትና ጆሮ ሆኛለሁ የሚል ግለሰብ እንዲህ ብሎ ጽፏል። ልክልን መላክ ነበረብኝ። እዚህ ስሙን መጥቀስ እንደ ትልቅ ክብር ስለሚቆጥረው አልጠቅሰውም። መከላከያ በፋኖ አስተዳደር ስር የሚገኙትን የቋሪት፣ ደጋዳሞት፣ ሰከላና ፋግታ ወረዳዎች ለማጥቃት ዝግጅት እያደረገ መሆኑ የሚጠቁሙ መረጃዎች ወጥተዋል ብሎ የዛሬ ነው። Okay, that means ምንድን ነው እያለን ያለው? እነዚህ ቦታዎች still በወቅቱ በፋኖ አስተዳደር ስር እንደሆኑ የሚያሳይ ነው። እንግዲህ እርስ በራስ እንኳን እንዴት እንደሚምታታባቸው የኢትዮ 51 ጥሏቸው ሄደ ምናምን ሊል ነው የሞከረው። እዚህ ጋር ስትመጣ ደግሞ ሊቆጣጠረው ስለሆነ እንትን እያደረገ ነው፣ ዳሰሳ እያደረገ ነው። ስለዚህ መከላከያ በፋኖ አስተዳደር ስር የሚገኙትን የቋሪት፣ ደጋዳሞት፣ ሰከላና ፋግታ ወረዳዎች ለማጥቃት ዝግጅት እያደረገ መሆኑን የሚጠቁሙ መረጃዎች አሉ ብሎ ነው ዛሬ ነው የወጣው ኃይለ ኢየሱስ። So ምንድን ነው reality ው የሚል ነገር በደንብ እናንሳው። ማለት የሆነ ነገር ይፈጸማል፣ ከዛ በዚህ መልኩ ይሄዳል። ስለዚህ ኃይለ ኢየሱስ ምንድን ነው እንትን ሚዲያ monitor ያደረኩት እኔ ይህንን ነው የሚመስለው።
በእውነቱ ይሄ አሳፋሪ ነው። እንደዚህ አይነቱን አስነዋሪ ድርጊት ማውገዝ ሲገባ ሌላን ማስተባበያ ለማምጣት መሞከር በነገራችን ላይ ድርጊቱን ከፈጸሙት አካላት ጋር የሚተናነስ አይደለም። ይሄ አሁን በሚዲያ ለማስተባበል የሚሞክሩ ሰዎች ይሄን ድርጊት ያምኑበታል ማለት ነው። በዚህ ርቀት ከሄዱ እንዳልከው መከላከያ እኮ አሁን ነው ገና እየገባ ያለው ወደ አካባቢው፣ ወደ ፈረስ ቤት። እነዚህ ልጆች በፋኖ ቁጥጥር ስር ነው የነበሩትኝ። በጣም በሚገርም ሁኔታ ደግሞ በቪዲዮ ቀርጸዋቸዋል። አንተም አይተኸዋል ቪዲዮን፣ ብዙ ሰው አይቶታልኝ።
አይቼዋለሁ።
ዋና አስተዳዳሪው እንትና ማን ነው፣ ዋለ ነው የሚባለው።
አቶ ዋለ አለማየሁ።
አዎ፣ ይገርማል። መምህር የነበረ በጣም በቃ የተመሰገነ ሰው ነው እኮ። አሁን በቅርቡ ነው እኮ አሁን ራሱ እዛ አስተዳዳሪነት በህዝብ ጥያቄ የተሾመ ሰው ነው እኮ። የሚገርም በጣም በጣም የሚያሳዝን ነገር ነው። እነዚህን ሰዎች ይዘናቸዋል ብለው ከተማ ለከተማ ማዞር ብቻ አይደለም። አሁን በቅርቡ ከሳምንት በፊት፣ ከ2 ሳምንት በፊት ይመስለኛል፣ በዚህ አሁን በጠራኸው ሚዲያ ላይ አቅርበዋቸዋል በ interview መልክ ሁሉ ቀርጸው እና እዛ ቪዲዮ ላይ ቅድም ከላኩ ቪዲዮ ላይ ገለዋቸዋል በሙሉ። ዋና አስተዳዳሪውም ተገለዋል። ይሄ አስተዳደር የእንትኑ አስተዳደርም ተገለዋል። ቄሱ ምንድነው የኮሚኒኬሽኑ ሰውዬም ቄስ ማናቸው የሚባል ተገለዋል። እዛ ላይ የነበሩትን ገለዋቸዋል በሙሉ። ምናልባት ስለ ሴቷ ነው ያላወቅኩት። እንቺ እንትን ነኝ ያለችው፣ ፖሊስ ነኝ ያለችው እሷ ትሙት ትዳን አልታወቀም። ወደ እንትን ከተወሰዱት ውስጥ ናት፣ ወደዚህ ወደ ሰቃላ ትምህርት ቤት እና ዕጣ ፈንታዋ ምን እንደሆነ ግን አላወቅንም። አዎ፣ ሌሎቹን ገለዋቸው። እዛ ቪዲዮ ላይ ያሉትን ገለዋቸዋል፣ ረሽነዋቸዋል።
ከተገደሉት ዝርዝር ውስጥ አቶ ዋላ አለማየሁ አስተዳዳሪ፣ ቄስ እንዳለ ገበየው ኮሚኒኬሽን ጽህፈት ቤት ኃላፊ፣ አቶ ዘመኑ ይባቤ እንስሳት ሀብት ልማት ኃላፊ፣ አይናለም እንደሻው ውሃ ልማት ኃላፊ፣ አንቢዛው ጠቅላይ ትምህርት ጽህፈት ቤት ኃላፊ፣ ወንዲፍራው ጌታነህ አስተዳደር ጽህፈት ቤት ኃላፊ፣ ጌታሰው ውቤ ሲቪል ሰርቪስ ኃላፊ፣ ተመስገን መኮንን ኢንቨስትመንት ኃላፊ፣ ሞላ አንተነህ ስፖርት ጽህፈት ቤት ኃላፊ፣ ይፍረድ ወንድምነህ መንገዶች ባለስልጣን ኃላፊ፣ ከዛ የገንዘብ ጽህፈት ቤት፣ የጤና ጽህፈት ቤት፣ የገቢዎች፣ መሬት፣ ንግድ እያለ የሚዘረዝር አለ። እነዚህ ናቸው። ቅድም እንዳልከው ሙያተኞች እና ፖለቲካ ኃይሎች ናቸው እነዚህ ሰዎች። ከነዚህ ውስጥ እዛ ቪዲዮ ላይ የሚታዩት አቶ ዋላ አለማየሁ አስተያየት ሲሰጡ ይታያሉ። ቄስ እንዳለ ገበየው አስተያየት ሲሰጡ ይታያሉ። ወንድፍራው ጌታነህ አስተያየት ሲሰጡ ይታያሉ። እና እነዚህን ሰዎች 2 ወር ነው በገመድ አስረው ያስቀመጧቸው። እንግዲህ ባለው መረጃ ቀጥል፣ ሰው ግልጽ እንዲሆንልን።
አዎ፣ እና እነዚህን ሰዎች በሙሉ ረሽነዋቸው፣ ገለዋቸው እና አንድ በቪዲዮ ቀርጸው ይዘዋቸዋል። በእኛ ቁጥጥር ስር ናቸው ያሉ ብለው እስካሁን ድረስ በራሳቸው ላይ መስክረዋል። የአካባቢው ሕዝብ ያውቃል። እነዚህን ሰዎች እነዚህ ገለዋቸው እንደሄዱ ምንም የሚደበቅ አይደለም ከህዝቡ። እኔም ባደረኩት ማጣራት እነሱ ይህን ድርጊት ፈጽመው እንደወጡ ነው። በፋኖ አመራሮች አካባቢ ላይ አንዳንዶቹም ጋር በጣም አዝኜ መልእክትም ለመላክ ሞክሬ ነበር እና አንዳንዶቹም shock ያደረጉ አሉ። በኋላ implication ኑ ምንድን ነው የሚለውን በኋላ እናየዋለን። ግን ይሄ የማያሻማ የታወቀ ሀቅ ነው። ይሄን ለማስተባበል መሄድ ወንጀሉን መደገፍ ነው፣ ድርጊቱን መደገፍ ነው ብዬ ነው የማምነው። ምንድን ነው በቁስል ላይ እንጨት መስደድ አድርጌ ነው የማየው። እና
ለምን ይመስላል ግን እንደዚህ ትልልቅ ሰው የሚያዳምጣቸው ሚዲያዎች በዚህ መልኩ balance አድርገው በማሳየት ሰውን confuse ለማድረግ የሚሄዱት? ማለት ይሄ ማለት ምንም የምትጠራጠረው ነገር አይደለም። የሆነ 2 ወር ቀፍድዶ የያዘ ሰው ቦታ ሊለቀቅብኝ ነው ሲመጡብኝ ብሎ ገሎ እንደሚሄድ ባህሪያቸውንም ደግሞ አይተነዋል፣ እናውቀዋለን። እና ለምንድን ነው ቶሎ ብሎ parallel narrative አስቀምጦ የመሄድ ፍላጎት የመነጨው ከምንድን ነው የሚመስልህ? እሱንም ማየት politically እየተነተን ነው ስለሆነ why እነዚህ ሰዎች ለምን ይሄን ያደርጋሉ?
አዎ፣ አይ አሁን ይሄ የምትላቸው ሚዲያዎች እኮ አጀንዳ አላቸው። እንትናቸውን pattern ኣቸውን ወደኋላ ሄደህ ብታየው ያላቸው እንትን intention ይገባኛል። የ political interest ያለው group behind that አለ። አማራ ክልል ላይ ያለው ይሄ አማጺ ቡድን፣ አማጺ ኃይል ህዝባዊ ድጋፍ እንዲያጣ አይፈልጉም። ህዝባዊ ድጋፉን እንዲያገኝ ፕሮፓጋንዳ ስራ ይሰሩለታል። ኦሮሙማ ምናምን በሚባለው ትርክት ላይ አሁን የምትለው አይነት ነገር ሲመጣ፣ against ህዝብ የሆነ ነገር ሲመጣ ህዝብን መግደል፣ ህዝብን መጨፍጨፍ ህዝባዊ ቅቡልነት ያሳጣል ለዛ ቡድን፣ ለዛ ስብስብ። ይሄ ማለት ክልሉ ላይ ምናልባት ይሄኛው ኃይል አቅሙን እያጣ ሲሄድ እነሱ junior partner እናደርገዋለን ብለው የሚያስቡ፣ ለሆነ ነገር እንጠቀምበታለን፣ አማራ ክልል የእርስ በርስ ጦርነቱ እንዲቀጥል ፍላጎት ያላቸው ሰዎች ይህ ፋኖ የሚባለው ኃይል still significant የሆነ እንትን ኃይል ሆኖ እንዲቀጥል ይፈልጋሉ። ለዛም ይመስለኛል የ political intention እንዳላቸው በደንብ እረዳለሁ። ግን በእኔ እምነት ወንጀል ነው። አሁን ሰዎች ተረሽነው ለምሳሌ ለአይሲስ ወይ ለቦኮ ሀራም ወይ ለአልሻባብ ፕሮፓጋንዳ መስራት እኮ ወንጀል crime ነው አይደለም? ምናልባት ፋኖ አሸባሪ አልተባለ ይሆናል እስካሁን ድረስ፣ ወደፊት ምን እንደሚሆን አላውቅም። ግን በእንደዚህ አይነት ተግባር ውስጥ ዓለም አቀፍ ወንጀል ነው። በነገራችን ላይ ኤርሚ፣ ይሄ የዓለም አቀፍ ወንጀል ነው። በቁጥጥር ስር የዋሉ ሰዎችን መግደል፣ መረሸን እንኳን ሰላማዊ ሰዎችን ይቅርና ወታደርን ጭምር ነው። የማረከውን ወታደር መግደል እኮ አትችልም። ማረከዋለሁ ካልክ አንዴ በጦር ሜዳ I mean እኔ ወንድም ከወንድም ምናምን መገዳደሉን አልደግፍም፣ አወግዛለሁ። ግን በጦር ሜዳ ልትገዳደል ትችላለህ። ግን እጁን ከሰጠ በኋላ፣ ከማረከው በኋላ፣ ማረኬዋለሁ ብለህ ካመጣኸው በኋላ ግን መግደል አትችልም። ወንጀል ነው። የዓለም አቀፍ የጦር ወንጀል ነው የሚባለው። አሁን የተደረገው ደግሞ እጅግ የከፋ ወንጀል ነው። ምክንያቱም ሰላማዊ ሰዎች ናቸው፣ civilian ናቸው። Even በ government ውስጥም አሉ ብትላቸው አንዳንዶቹ የመንግስት ሰራተኛ ናቸው፣ ባለሙያ ናቸው። የግብርና ባለሙያ ገለዋል። የውሃ ባለሙያ ገለዋል። የጤና የምንድን ነው የትምህርት ቤት ባለሙያ ገለዋል። ባለሙያዎችን expert ኦችን ገለዋል። እነዚህ ሰዎች ምንም አይነት መሳሪያ የያዙ military ጠመንጃ ይዘው እየወጓቸው ያሉ አይደሉም። የፖለቲካ አመራር ከሆነ በፖለቲካ ነው የምትታገለው። ከያዝከው በኋላ ደግሞ አስረህ ካስቀመጥከው በኋላ መረሸን፣ መግደል ዓለም አቀፍ ወንጀል ነው። በነገራችን ላይ ይሄ ነገር እኮ ነገ አሁን የአማራ ክልል ችግር በሰላም ይፈታ ብትለው ኢትዮጵያ ውስጥ ያሉ እንትኖች የጦር ወንጀሎች እኮ ነገ ከነገ ወዲያ እኮ ተጠያቂነት ሲመጣ እኮ ያስጠይቃል። እንደዚህ አይነት ነገር ከኢትዮጵያም ወጥተህ ሌላ ሀገር ብትሄድ ያስጠይቅሃል እኮ ይሄ ነገር። ተበዳዩ ጊዜ ይውሰድ እንጂ እኮ መጠየቁ አይቀርም። የሆነ ጊዜ ፍትህ ይጠይቃል። ተጠያቂነትም እንዳለ ማወቅ አለባቸው። እና ይህም ፕሮፓጋንዳ የሚሰሩ ሰዎችም I don't know ራሳቸውን ቢጠይቁ ደስ ይለኛል። ጥሩ ነው ብዬ አስባለሁ።
Yeah፣ ምናልባት tangible እናድርግ። ቅድም ያነሳሁት ዘግይታችሁ ለገባችሁ እዛው የራሳቸው የ communication style ኣቸውም እንዴት እንደሚለያይ ያነሳውላችሁ ዛሬ የእነሱ አንደበትና አፍ ነኝ ጆሮ ነኝ የሚሉ ሚዲያ ያላቸው አካላቶች ዛሬ ወጥተው የጻፉትን ሄዳችሁ ትዊተር ላይ ማንበብ ትችላላችሁ። መከላከያ በፋኖ አስተዳደር ስር የሚገኙትን የቋሪት፣ ደጋዳሞት፣ ሰከላና ፈግታ ወረዳዎች ለማጥቃት ዝግጅት እያደረገ በመሆኑ የሚጠቁሙ መረጃዎች ወጥተዋል፣ ተጠንቀቁ ብለው ዛሬ ነው የጻፉት። Okay፣ አንድ በል። ሁለተኛ እነዚህ ሰዎች ቅድም ያነሳናቸው ሚዲያ እንደ ኢትዮ 251 አይነት ሚዲያዎች ከዛ በፊት እነዚህ ሰዎች ተይዘው ሲናገሩ የሚያሳይ ነገር አንስተዋል። በፊትም በነበሩ መረጃ ደግሞ ከ experience ም እየያዙ በገመድ እያሰሩ እንደሚያስቀምጡ፣ ጨለማ ቤት እንደሚያስቀምጡ፣ ትምህርት ቤት አስረው እንደሚያስቀምጡ የሚታወቅ እውነት ነው። አይደለም እሱ ቄሶችን በንብርክክ ሲያስኪዱ፣ ሽማግሌዎች በንብርክክ ሲያስካሂዱ ያያችሁት ነው። ከዛ በመለስ የውጭ ያለው የነሱ ደጋፊ ኃይል አንዳንዱም አመራር ነኝ የሚል፣ የዓለም አቀፍ አስተባባሪ ነኝ ወዘተ እያለ የሚል የእነሱን ሀሳብ እየደገፈ narrate የሚያደርግ እንደነ ስም መጥቀስ ፈልጋለሁ እዚህ ጋር፣ እንደነ ዘማሪ ደረጀ፣ ዶክተር ደረጀ አይነት ሰው ለምንድን ነው ይዛችሁ የምትቀልቧቸው? የእናንተ እየቀለባችሁ ነው ችግር እየፈጠራችሁ ያላችሁት፣ እርምጃ ውሰዱ የሚል በሚዲያ እየተዘገበ ያለ narrative ነው። ምንድን ነው መቀለብ? ቅድም ያልከው ኦሮሙማን በመቀለብ፣ ኦሮሞን በመቀለብ፣ የኦሮሞ ወታደርን በመቀለብ የሚል፣ not only that፣ ባንዳ በመቀለብ የሚልም። ምንድን ነው የምታተርፉት ባንዳ በመቀለብ? ባንዳ ማለት ያው የአማራ ተወላጆቹ ስለሆኑ ማለት ነው። ስለዚህ የነበረውም ትርክት፣ የነበረውም ግፊት፣ ሲደረግ የነበረውም ነገር ግደሉ፣ እርምጃ ውሰዱ የሚል እንጂ ህግ አክብሩ፣ ዓለም አቀፍ ህግ አክብሩ፣ የጦርነት ህግ አክብሩ የሚል አይደለም። ስለዚህ በእነዚህ ድምር ውጤት ወስደን እነዚህ የነ ዘመነ ካሴ ኃላፊነት ወስጄ ነው የምናገረው። ምን ያህል ሁሉም በጋራ ተስማምተውበታል አልተስማሙበትም፣ አስተያየት ልትሰጥ ትችላለህ። የነዘመነ ካሴ ቡድን ግን ይሄን ድርጊት ሲፈጽም ወደ ሽብርተኝነት እየሄደ ነው ያለው። ወዴት ወዴት ያልንበት አንዱ ምክንያት ይሄ ነው። እና በእያንዳንዱን dot ኦች connect ስናደርግ የምናገኘውን ነገር ክደህ መጥተህ ዛሬ parallel narrative ላስቀምጥ፣ ስለዚህ መንግስት ይሄን ይላል፣ ፋኖች ደግሞ ይሄን ይላሉ የሚል ስታመጣ ነውር ብቻ ሳይሆን የወንጀሉ ተባባሪ መሆን ነው። ቀጥል ኃይለ ኢየሱስ።
አዎ፣ አይ ጥሩ ጥሩ ነጥብ ነው ያነሳኸው። እኔም የታዘብኩት ስለሆነ እንዲያውም ረስቸው ስለነበር ጥሩ ነጥብ አንስተሃል። ለምን ማርካችሁ ትቀልባላችሁ፣ እርምጃ ውሰዱ እያሉ የሚቀሰቅሱ ሰዎች ነበሩ። ትክክል፣ በደንብ እስማማለሁ። ሌላው አሁን ያለንበት ደረጃ እንዴት ተደረሰ የሚለውን እኮ በደንብ ማየት አለብን።
Sure፣ ወደዛ እመጣለሁ ብዬ ነው። ግን ይሄንን አሳዛኙን incident in depth እንየው ብዬ ነው እንጂ እንዴት ወደዛ መጣ የሚለውን እሰጥሃለሁ።
አይ አሁን ይሄ የሚዲያውን narrative በደንብ ነው የምታዘበው፣ በደንብ አይቼዋለሁ። እንዳልከው እኔ ወንጀለኞች ናቸው ነው፣ አንተ እንዲሁም የወንጀል ተባባሪ መሆን ነው። እኔ ደግሞ ዋነኛ እንቱን ቀያሾቹም እነዚህ ናቸው ብዬ ነው የማስብ። የሚቀሰቀሰው እዛ ሀገር ቤት ላለው እንትን የሚነገረው እኮ ከውጭ እኮ ነው። ግርማ የሺጥላ ባንዳ ነው ባንዳ ነው ተባለ አይደል? የውጭ ሚዲያው ነው አይደል ሲቀሰቅሰ የነበር።
Half caste ነው ሁሉ
እንደዚህ ነው ምናምን ሲባል ታች እዛ ያለው ገበሬ የሚሰማው እንትን ፋኖ ነው ምናምን የሚለው ይሄ ዝም ብሎ እንትን የወጣ ሰው ይሄን ሰምቶ ይሄማ የአማራ ጠላት ነው ብሎ እርምጃ ወሰደ። እዚህ ውጭ ሁነው እከሌ የሚባለው ሰውዬ ጠላት ነው፣ አሁን ወግደረስ የሚባለውን ልጅ እኮ ጠላት ነው ብለው አይደል ያሳሰሩት? የውጮች እኮ ናቸው አይደል? በሚዲያ ሰሩት ተብሎ አሁን ፎቶ እያዞሩ ያስነሱታል። እነዚህን ሰዎች አትቀልቡ፣ እርምጃ ውሰዱባቸው እያሉ ቅስቀሳ አድርገዋል። በተግባር እያየ ነው። ይሄ የሚዲያን ትርክት የሚፈጥረው ቡድን ከውጭ ያለውን በደንብ ነው የምገነዘበው። እሱ ዋነኛ ለእነዚህኞቹ አቅጣጫ ሰጪ ነው። Direction ምን ማድረግ እንዳለባቸው ይጠቁማል። እዛ መሬት ላይ ያለው ደግሞ ይህን እየሰማ ለአማራ ያደረገ እየመሰለው ባንዳ ገደልኩ ብሎ ነው አይደል የሚገላቸው። ምንም አልጠራጠርም በዚህ ጉዳይ ላይ። እኔ አሁን አንተ እንዳልከው መቼ አስተባበሉ? ሜጫ ላይ ገርጭጭ ራሱ እስከ ቅርብ ጊዜ ዘመነ በነበረበት እንኳ ስሜን ስሙን መጥራት አልፈልግም ነበረ ስሞታ እያቀረበ ስለሆነ በዛ ገርጭጭ በነበረ ጊዜ አንበርክከው እኮ ገለዋል እኮ አይደል እንዴ? ሽማግሌዎችን፣ የሀገር ሽማግሌዎችን። እነዚህ ሚዲያዎች ያኔም cover ነው ያደረጉትኝ፣ አላወገዙትም ይሄን ድርጊት። ምናልባት በዚህ በአንተ ሚዲያ እኔ እናንተ አውግዘናል። እስክንድር አውግዟል መሰለኝ፣ መግለጫ አውጥቷል ይመስለኛል።
አውጥቷል። በገለልተኛ አካል ይጣራ ብሎም አውግዟል።
በጣም በገለልተኛ አካል ይጣራ።
እነዛ ያልካቸው ሚዲያዎች ግን እኛ አይደለም የፈጸምነው አሉ ፋኖች ብሎ ተመሳሳይ parallel story ነው የሰሩት። Parallel story።
Exactly። አሁን ምን እያበረታቱ እንደሆነ ተመልከተው ነው። እነዛን ሽማግሌዎች፣ እናቶች፣ ቄሶች፣ የሀገረ ስብከቱን ስራ አስኪያጅ ጭምር ነው አንበርክከው፣ ሴቶቹን አንበርክከው እዛው የፋኖ መሪ ነኝ የሚለው ባለበት በትውልድ ቀየው ነው ገርጭጭ ላይ ገርጭጭ የኔ የአባቴ ሀገር አሳናት ጊዮርጊስ ነው። ቅርብ ለቅርብ ነው የኔና የዘመነ እንትን አካባቢ ኩታ ገጠም ነው። እና ሰውን ስትጠይቅ በቃ ትገረማለህ። አንበርክከው ባንዳ ባንዳ ባንዳ፣ ህዝቡ ደግሞ ከጀርባ ከጀርባ አብሮ እንትን ይላል። ምንድን ነው ለዚህ ምክንያቱ ምንድን ነው? ማህበረሰቡ ጭምር አብሮ የደቦ ፍርድ እንዲፈርድ ያደረገው ምንድን ነው ብዬ ስጠይቅ ራሴን ሚዲያው ነው። ሚዲያው ምን እያለ ነው የሚቀሰቅስ? ባንዳዎች እንደዛ አድርግ፣ እርምጃ ውሰድ እያለ ነው የሚቀሰቅሰው እንጂ ግልጽ የሆነ የትግል አቅጣጫ አያስቀምጥም። በዚህ ምክንያት ያኔም ባለመወገዛቸው ምክንያት በአግባቡ በልኩ በእንቁላሌ በቀጣሽ የሚባል ነገር አለ። በልኩ ስላልተወገዙ አሁንም እንትን አድርገዋል።
ልክ ነው።
ምንም የደነቃቸው ነገር የለም። ይህንን አስጸያፊ እንትን ሲሰሩ በነገራችን ላይ officially ማስተባበያ እኮ አልሰጡም እስካሁን ድረስ። እነዚህ ሚዲያዎቹ ናቸው እንጂ እንትን የሚሉትኝ
ከየት አገኙት ታዲያ? ኢትዮ ፎረም ከየት አገኘው? ዛሬ አፌን መልቼ ከየት አገኘው?
I mean እነሱ ሰጡት እኮ ከምንድን ነው ይሄ?
ከየት ነው ያገኘው? Officially የነዘመነ መግለጫ ሰጥቷል ወይ? እነ እስክንድር የሉም እዚህ። እኔ እነ እስክንድር ጋር ጥሩ ነጥብ ነው ያነሳው። By the way እነ እስክንድር ድርጅት በይፋ መግለጫ እንዲሰጥ እጠይቃለሁ በዚህ አጋጣሚ። አሁንም ይሄን እንዳለፈው እንዳደረገው አውግዞ ገለልተኛ አካል ያጣራ ወዘተም ሊጨምርበት ይችላል፣ መብታቸው ነው እሱ። ነገር ግን ከዚህ dissociate ራሳቸውን እንዴት የተለዩ መሆናቸውን የሚያሳይ ነገር የእነ እስክንድር ነጋ ድርጅት ማድረግ አለበት ብዬ አምናለሁ። ምክንያቱም እነዚህ ሰዎች የፖለቲካ ሰዎች ናቸው። እነዚህ ሰዎች ሙያተኞች ናቸው። የውሃ ልማት ሙያተኛ፣ የትምህርት ሙያተኛ፣ የሲቪል ሰርቪስ ሙያተኛ፣ የስፖርት ጽህፈት ቤት ኃላፊ፣ መንገድ ባለስልጣን ኃላፊ። ምን ብለህ ነው የምትገለው? ምን ብለህ ነው የምትረሽነው? ምንድን ነው እየታሰበ ያለው? ስለዚህ ይሄን አሁንም እኔ በተለይ ለእነ እስክንድር የማነሳለት ድርጅታቸው እንደ ድርጅት ይሄን ነገር አውግዞ የፈለገውን statement እዛ ውስጥ ይጨምር መሄድ አለበት ብዬ ነው። ይሄ የቃላት ጨዋታና የቃላት ስድድባቸው ወደዚህ ሲመጣ really central point ኣቸው ምንድን ነው፣ በእርግጥስ ለዛ ህዝብ ያስባሉ የሚለው መለያ ነጥብ አድርጌ ነው የማስበው። አንድ እሱን። ሁለተኛ እዚህ ውስጥ መታችሁ ዛሬ ማንንም tolerate አላረግም። በዚህ አጋጣሚ አስተያየት የምትሰጡ ሰዎች፣ ይሄ የምታወናብዱ ሰዎች totally ነው የማባረራችሁ። ይሄ በፍጹም በፍጹም አደገኛ መስመር ላይ ነው ያለው። ያ ማህበረሰብ እንዲጠፋ ፍላጎት ስላላችሁ ነው ይሄን የምታደርጉት። አንዳንዶቻችሁ please ዛሬ ምንም ያለምንም እንትን ነው የማባረረው እና እኔ ነኝ የማባረረው በግልጽ ልናገር። Okay፣ ለምሳሌ የጎጃም ፋኖ እንትኑ ጠበቃ አስረስ 90% የሚሆነው መሬታችን የአማራ መሬት በእኛ ቁጥጥር ስር ነው ያለው ብሏል። Okay፣ እንደሱ ከሆነ እነዚህ ነገሮች ይሄም ቅድም የነገርኩ ሰው በእኛ ቁጥጥር ስር ያለ መሬት ነው የመጣባችሁ ነው መከላከያ ብሏል። እሱስ ማን ነው ኃላፊነት የሚወስደው? የ90% መሬት ውስጥ ነው ወይ የምንወስደው የሚለው እናንሳና ቅድም ያልከው ወደ አንድምታው እንሂድ ያልከው እንደዚህ አይነት የእርስ በርስ መተላለቅ ክልሉን በተለይም ጎጃምን ወዴት ነው እየወሰደ ያለው? ወደኋላም ትንሽ እንመለስ እንዳልከው በሚመች መንገድ ቀጥል ኃይለ ኢየሱስ።
አሁን ያነሳውም ጥያቄ መጀመሪያውም ከአንድምታው ጋር የሚያያዝ ነው። 90%፣ 80%፣ 90% ተቆጣጥሬዋለሁ በምትለው ቦታ ላይ በአንተ ታጣቂዎች እንደዛ አይነት ነገር ሲፈጸም ምንድን ነው፣ ምን እየሆነ ነው ነው? ሁለት ነገር ነው ሊሆን የሚችለው። አንድ፣ ድርጊቱን አንተ ራስህ እየፈጸምከው ነው። ሁለት፣ ተቆጣጥሬዋለሁ ብትልም ግን ከአንተ ቁጥጥር ውጭ የሆነ ኃይል እንደፈለገ የፈለገውን ነገር እየፈጸመ እያደረገ ነው ማለት ነው። ከሁለቱ አንደኛው ትክክል ሊሆን የሚችለው ወይ አንተ አዘህ በአንተ direction በአንተ ትዕዛዝ የተፈጸመ ነው፣ ወይም ደግሞ የአንተን ትዕዛዝ የማያከብር የፈለገውን ነገር የሚያደርግ ኃይል አለ ማለት ነው።
ይሄ ነው የሚታየኝ። እኔ እየታዘብኩት ያለሁት ነገር ምን መሰለህ፣ በጣም አደገኛም ነገር ስለሆነ እነዚህ የፋኖ አመራር ነን የሚሉ፣ የ political wing ኡን እንመራለን የሚሉ፣ ለምሳሌ እነ ጠበቃ ማስረስ የማይመሩት በእነሱ ቁጥጥር ውጭ ከነሱ ቁጥጥር ውጭ የሆነ ኃይል ተፈጥሯል ብዬ ነው የማምነው እኔ ጎጃም ላይ። ጎጃም ብቻ ሳይሆን በአጠቃላይ በአማራም ክልል ላይ ማየው የፋኖ የሚባለው ስብስብ በ political እንትን የማይመራ፣ በአንድ ወጥ እንትን የማይመራ፣ ለይስሙላ ይሄ የወል የጋራ መጠሪያውን ፋኖ የሚለውን ይጠቀሙታል። የጎጃም ፋኖ፣ የዚህ ክፍለ ጦር አባል ነን ምናምን የሚለውን ስም ይጠቀማሉ። ግን በተግባር ግን operationally ስታየው ግን ከነሱ ቁጥጥር ውጭ የሆኑ፣ እንደፈለጋቸው የፈለጉትን ነገር የሚያደርጉ በየአካባቢው ኮማንደሮች፣ እነዚህ ምንድን ነው የጎበዝ አለቆች ነው የምትላቸው፣ በየሰፈሩ በየቀበሌው ተፈጥረዋል የሚል ነገር ነው የሚታየኝ እኔ አንድ እዚህ ላይ። ይሄ ምንድን ነው ማለት ነው? በአሁኑ ሰዓት ፋኖ የሚባለው የታጣቂዎች ስብስብ እንጂ ይሄ ነው የሚባል ይሄ የእዝ ሰንሰለት ያለው ቡድን አይደለም። Just ታጣቂ መሳሪያ የያዙ ሰዎች መጠሪያ ስም እየሆነ ይመስለኛል ፋኖ የሚባለው። ይሄ አደገኛው ነገር ምንድን ነው? አሁን ከህግ ተጠያቂነት ነፃ ሊወጡ አይችሉም። ምክንያቱም እኛ መሪዎቻቸው ነን ብለው ነው የሚያወሩት አይደል? በየሚዲያው የጎጃም ለምሳሌ ጎጃም ፋኖ፣ እኛ የጎጃም ፋኖ መሪዎች ነን፣ ባለቤት ነን ብለዋል። በእነሱ ስር ያሉት ግን እየታዘዟቸው አይመስለኝም። Of course የኔን ግምገማ ነው የምነግርህ። ነገር ግን still የኔ ናቸው ብለህ እስካመንክ ድረስ፣ እኔ ነው ማዛቸው እስካልክ ድረስ አንተ እነሱ በሚሰሩት ወንጀል ተጠያቂ የምትሆነው አንተ ነህ። I mean ብዙ የዓለም አቀፍ እንትኖች ወንጀሎችን፣ ይሄ ጦር ወንጀሎችን ምርመራ ብታይ ተራ ወታደር አይደለም የሚጠየቀው። አዛዡ የፖለቲካ አመራር የሰጠውና ይሄ ዋና ዋና ኮማንደር የሚባሉት ነው እንጂ ተራ ወታደር አይደለም።
ኮሮች
አዎ፣ so እኔ እነዚህ ልጆች ትልቅ ችግር ውስጥ የገቡ ይመስለኛል። እነ ራሳቸውን የሚጠይቁ ብዬ ማስበው እነ ዘመነ፣ እነዚህ እነ አስረስ ምናምን በእኔ ግምገማ ስማቸውን ተጠቅመው በየቦታው ይዞራሉ እንጂ ለነሱ መመሪያ የሚታዘዝ operational እነሱ እንደዛ አድርግ አታድርግ የሚሉትኝ ጦር ያላቸው እየመሰለኝ አይደለም። ይሄ ቦታውን ተቆጣጥረናል ምናምን የሚሉት ነገር እሱ አጠያቂ ነው በራሱ። ምክንያቱም እዚህ ውጭ ሀገር ያለው የነሱ ተወካይ ቦታ መያዝ እኛም አላማችን አይደለም ብለዋል።
በጣም እዛው ጋር ልጨምርልህ ኃይለ ኢየሱስ፣ እንዳልከው አላማችን አይደለም ቦታ ዘመኑ ኋላ ቀርነት ነው ብሏል ኢንጂነሩ። እሱ ብቻ አይደለም ያለው። አሁን እኮ decentralized as a tactic ነው የምንጠቀመው ብሏል። Decentralize የማድረግ የተማከለ አስተዳደር እንዳይኖረን አስበንበት አቅደንበት እየፈጸምነው ያለ ነው። አንዳንዶች ለምን ወደ አንድ አትመጡም ምናምን እያሉ የጅላጅል ምክር ይመክራሉ። እኛ ጅሎች አይደለንም። ስለዚህ ያደረግነው ነገር decentralize ነው፣ እንዳይመች አድርገን አመራሩ ምኑም concentrate እንዳይሆን ያደረግነው። አሁን core point ኃይለ ኢየሱስ አሁን ያነሳው ነው። Okay, as strategy leadership ኡ decentralization ን ተከትሏል ብለን let's assume በቃ የትግል ስልቱ አቅጣጫ ያልተማከለ የተበታተነ ነው ብለን እንውሰድ። Now የሚመጣው ጥያቄ ላልተበታተነው ነገር ኃላፊነት ትወስዳለህ ማለት ነው። Because you design it እንዳይ የተበታተነ እንዲሆን፣ ይህ አካል ለሚያመጣው ድል ባለቤት እንደምትሆነው ሁሉ ይህ አካል ለሚያመጣው ወንጀልም ባለቤት ትሆናለህ ማለት ነው። አሜሪካ ስለተቀመጥ ስላልተቀመጥክ አይደለም። የ part of የዚህ ወንጀሉ አካል ነህ። Because you design the strategy even ያም ከሆነ ማለት ነው በግልጽ መነገር ያለበት የሚመስለኝ። ቀጥል።
Exactly. I mean በጣም important ነጥብ ነው ያነሳው። ስርዓት አልበኝነት እንዲሰፍን ፋኖ የሚባለው በአንድ መዋቅር እንዳይጠረነፍ ዲዛይን አድርገነዋል ነው የሚለው። እኔ እነሱ አድርገውታል ብዬ አላምንም፣ ግን የእሱን ቃል ነው የምንወስደው እንዳልከው።
ዲዛይን አድርገነዋል። አሁን ያለው ማንም የፈለገ ሰው የፈለገውን ሄዶ እንዲረሽን እንዲገድል የሚያደርገው አይነት መዋቅር በዲዛይን ያመጣ ነው ብለህ ከተናገርክ ነገ ተጠያቂ ነህ እኮ የምትሆነው። በዚህ አሁን በሚደረገው እንትን ድርጊት ተጠያቂ ነህ። ኃላፊነቱን የምትወስደው አንተ ነህ፣ ዲዛይነሩ ነህ። ሙሉ በሙሉ ነው የምስማማው ከአንተ ጋር ኤርሚ። አንደኛ የሚታየኝ ይሄ ነው። ይሄ ከነሱ ቁጥጥር ውጭ የሆነ ኃይል እያየው ነው፣ እየታዘብኩ ነው እዛ መሬት ላይ። ይሄ ምን ይፈጥራል የሚለው ከህግ ተጠያቂነት ምናምን ውጭ ከህዝቡ perspective ደግሞ ስታየው ምንድን ነው የሚሆነው? አሁን ይሄ እንደዚ አይነት ቡድን ሲኖር
ወደ እሱ ግባ።
ማንም ሰው እየተነሳ ማንንም የሚገድል ከሆነ፣ አሁን ለምሳሌ ሰቀላ የሚባለው ቦታ ላይ አግቶ የተቀመጠው ፋኖ 200,000 ብር ጠይቋል እንዲለቀቁ። በአንድ ሰው ነው የጠየቀው። እንዲያውም አንዳንዶቹ በሚሊዮንም 1 ሚሊዮን 2 ሚሊዮን ተጠይቋል የሚል ነገር ሰምቻለሁ። So አሁን just ይሄ ቡድን ወደ ወንጀለኝነት እየገባ ይመስለኛል። ይሄ ስብስብ ወደ ለየለት ወንጀል ሲገባ አንተ የወንጀሉ መሪ ሁነ gang leader ሁነ ልትቀጥል ነው። ጫካ የገባኸው ፋኖ ነኝ ብለህ ነው፣ political cause አለኝ ብለህ ነው። ግን already ተበታትኖ በታትነኸው by design ነው ብለሃል። Okay፣ እኔ by design ነው ብዬ አላስብም፣ አቅማቸው በላይ ስለሆነ ነው። ግን የእነሱን ቃል ወስደን by design በታትነኸው የበታተንከው ኃይል ወደ ወንጀል ሲገባ፣ ወደ crime ሲገባ አንተም የ crime ኡ ምንድን ነው የምትሆነው ማለት ነው? መሪ ነው የምትሆነው። ማፊያ ትሆናለህ ማለት ነው። Political መሪነት ይቀራል ማለት ነው። በዚህ ሂደት ውስጥ ግን ምን ይፈጠራል? ማህበረሰቡ ትልቅ ችግር ውስጥ ይገባል። አሁን እንደምታየው ማለት ይታገታል፣ የፈለገው ነገር ይደረስ፣ በጣም አዘግናኝ ነገር ይፈጸምበታል። ግን ተጠያቂነት አይኖርም። ተጠያቂነት አይኖርም።
ምናልባት እስቲ እንትን ትንሽ አስተያየት፣ ፖለቲከኞች ናቸው፣ የመንግስት ባለስልጣኖች ናቸው፣ የመንግስት ኃላፊነት የወሰዱ ሰዎች ናቸው። ሰው እንደ ordinary እንደ ንጹህ ዜጋ ነው የሚባለው ወይም እንደ ንጹህ ሰው የሚታዩ አይደሉም የሚል መከራከሪያ ያመለከታለሁ። እንዴት ነው የምታየው?
የመንግስት ሰራተኞችን እንግደል የሚል ነው። በመጀመሪያ ደረጃ እንኳን የመንግስት ሰራተኛን ወይም ሹመኛ፣ እነሱ እንዳሏቸው ሹመኛን ይቅርና militarily ሊወጋም የመጣና የማረከውን ወታደር ምርኮኛን መግደል ዓለም አቀፍ የጦር ወንጀል ነው። ይሄ በዓለም አቀፍ የትም ሀገር ብትሄድ ተንጠልጥለህ ለፍርድ ትቀርባለህ። ነገ ተጠያቂነት ቢመጣ የመንግስት ሰራተኛን አይደለም፣ የመንግስት ሹመኛ ባለስልጣን አይደለም። ጠበንጃ ይዞ መሳሪያ ይዞ ሊመጣ ሊገልህ የመጣውን በጦር ሜዳ ልትገዳደል ትችላለህ። ነገር ግን ከማረከው በኋላ ከገደልከው ይሄ የዓለም አቀፍ ወንጀል ነው፣ የጦር ወንጀል ነው የሚባለው። ወደ ሁለተኛው ጥያቄ ልምጣ። ይሄ የመጀመሪያውን ነው፣ እንትኑን ነው ባሩን ከፍ ላድርገው ብዬ ነው።
ልክ ነው።
እንኳን እነሱ ወታደሩንም እጭ ነው የምልህ፣ ወታደርን ብትገድል ወንጀል ነው። ሁለተኛው ግን የመንግስት ሰራተኛ civilian ን መግደል ደግሞ ይሄ ወንጀል ነው። ሁለተኛው ወንጀል እነዚህ ሰዎች የ political ፕሮግራም ነው ይዘው ያሉትኝ። የ political እንትንህን ይዘሃል አንተ፣ በጠመንጃ ይዘው አይደለም እየታገሉ ያሉትኝ። በምን አመንክዮ ነው የምትገድላቸው ኤርሚ? Okay፣ ኢትዮጵያ ውስጥ ወይም አማራ ክልል ውስጥ ስንት የመንግስት ሰራተኛ አለ? Civil servant የመንግስት ሰራተኛ ነው። ይሄን ሁሉ የመንግስት ሰራተኛ መግደል አለብን ነው የሚሉት? ይሄ ሁሉ የመንግስት ሰራተኛ ጠላት ነው እያሉ ነው። አማራ ክልል ውስጥ ያለው የመንግስት ሰራተኛ ስንት ቤተሰብ ያስተዳድራል? ይሄ ሁሉ ጠላታቸው ነው። ለማን ነው የሚታገሉት? ማንን ነፃ ሊያወጡ ነው የሚታገሉት? የመጀመሪያው እኮ ባለፈውም ስናወራ የአማራው ትግል የሚባለው ትልቁ ችግር ውስጥ እኮ ገባው ወዳጅና ጠላት የሚባለውን ገና እኮ አልለየም ብለናል። ወዳጅ ማን ነው፣ ጠላት ማን ነው የሚለው እንዳልከው አንዳንዶቹ ጠላታችን ኦሮሞማ ነው ነበር የሚሉት ስሰማ፣ ኦሮሞማ ኦሮሞማ ምናምን የሚባል ነው የሚያወሩት። አሁን ደግሞ መንግስት ሰራተኛ፣ የአማራ መንግስት ሰራተኛ ብለዋል። ባለፈው ማነው ዘመነ የሚባለው ሰውዬ ሚሊሻዎችን እንትን እንላለን ብሎ የሚሊሻ መሬት ብሎ አይታረስም ተብሎ ሚሊሻ እኮ ጠላት ተደርጓል። ሚሊሻውን ጠላት አድርግ። ሚሊሻ በነገራችን ላይ በጣም ሚሊሻ የሚባለው በመንግስት ደሞዝ የሚከፈለው አይደለም። ኤርሚ፣ በአማራ ክልል I don't know፣ በአዲስ አበባ በኦሮሚያ ያለውን አላውቅም። አማራ ክልል ላይ መሳሪያ ያላቸው ሰዎች መሳሪያቸው ህጋዊ ይደረግላቸውና አካባቢያቸውን እንዲጠብቁ ይደረጋሉ።
ሌላ የትም አይከፈልም፣ ሚሊሻ አይከፈልም።
ቁጥሩ ቀላል አይደለም ኤርሚ፣ በጣም ብዙ ነው ይሄ ሚሊሻ የሚባለው። ያኔ ይሄ ሰውዬ አብዷል ወይ ያልኩትኝ ዘመነ የሚባለው ሰውዬ ወጥቶ በሚዲያ የሚሊሻ መሬት እንዳይታረስ አግጃለሁ፣ አዋጅ አውጃለሁ ሲሉ ከዚህ በኋላ ምንድን ነበር ያልኳቸው ኤርሚ ካስታወስ? ከዚህ በኋላ ሚሊሻ ለመንግስት ብሎ አይደለም የሚታገልህ፣ ለመሬቱ ብሎ ነው የሚታገልህ። በቃ ለራሱ ብሎ ነው የሚታገልህ። መሬቱን ርስቱን እንዳይታረስ ብለህ ስታግደው ጠላት አደረግከው ማለት ነው። በቃ personally ጠላት ሆነ፣ ጠላት ሆነ ለሱ። መንግስት መጥቶ ምናምን ምናምን ማለት አይጠበቅበትም። ለራሱ ሲል ይታገላል፣ ለመሬቱ ሲል። መሬት ማለት ትልቅ፣ I mean ኢትዮጵያ ውስጥ ትልቁ ሀብት መሬት ነው ታውቃለህ። ሌላ እኮ የለም። ያን መሬቱን ቀምተህ መሬት አልባ ስታደርገው፣ ጭሰኛ ስታደርገው እሺ ብሎ የሚቀበል ገበሬ የለም። አየህ፣ ታጣቂ አማጺ ስትሆን ምንድነው ማድረግ ያለብህ አንተ? ህዝብን ማሳመን አይደል? የፖለቲካ ስራ ሰርተህ መንግስት ሰራተኛው ከአንተ ጎን እንዲሰለፍ፣ civil servant ኡ ከአንተ ጎን እንዲሰለፍ፣ ገበሬው ከአንተ ጎን እንዲሰለፍ፣ ነጋዴው ከአንተ ጎን እንዲሰለፍ ማድረግ ነው። እነዚህ ሰዎች ግን እየሄዱበት ያለው መንገድ ነጋዴውን መንገድ ላይ ያስቆመው ገንዘብ አምጣ ይሉታል፣ ታክሲ ይጥሉበታል፣ በጉልበት በኃይል። አሁን ደግሞ ሚሊሻውን ባለፈው አግደዋል ብያለሁ። አሁን ደግሞ ወደ መንግስት ሰራተኛው እየገቡ ነው ማለት ነው። መንግስት ሰራተኛ መሆን መምህር መሆን ያስገድዳል ማለት ነው። ጤና ባለሙያ መሆን ያስገድዳል ማለት ነው። የውሃ ባለሙያ መሆን ያስገድዳል ማለት ነው። የስፖርት ባለሙያ መሆን ያስገድዳል። እነዚህ ሰዎች ምን አይነት ድንቁርና ውስጥ፣ ምን አይነት ጨለማ ውስጥ እየገቡ እንደሆነ I don't know። ይሄንን መከራከሪያ የመንግስት ሰራተኛን መግደል የመንግስት ሹመኛ ስለሆነ መንግስትን ስለሚያገለግል፣ after all እኮ የመንግስት እኮ እነዚህ ሰዎች የህዝብ አገልግሎት አይደል እንደ የሚሰጡት? አሁን በዋናነት አሁን የወረዳው አስተዳዳሪ ወይ የድርጅት ጽሕፈት ቤት ኃላፊ ምናምን ከምትላቸው ሰዎች ውጭ የፖለቲካ ስራ እኮ የሚሰራ አለ ወይ? አሁን ወረዳ ላይ በአመራር ደረጃ ነው የምልህ። የጤና ጽሕፈት ቤት ኃላፊ ምንድን ነው ስራው? ለማህበረሰቡ የጤና አገልግሎት፣ ማህበረሰቡ የተሻለ የጤና አገልግሎት እንዲያገኝ ነው የሚሰራው። የትምህርት ጽሕፈት ቤት ኃላፊ ምንድን ነው ስራው? ወረዳ ላይ ትምህርት ላይ ትምህርት ዘርፉ ትምህርት ነው። የአካባቢ ጥበቃ ባለሙያ ወይም የዛ ጽሕፈት ቤት ኃላፊ ስራው ምንድን ነው? አካባቢ ጥበቃ ነው የሚሆነው። ምን ብለህ ነው የምትወነጅለው? I mean አሁን በእነሱ አባባል እኮ የህዝብ የመንግስት አገልግሎት ማግኘት የለበትም ማለት ነው። ማህበራዊ አገልግሎቶች ይቁሙ፣ ማንኛውም አገልግሎት ይቁም ነው እያሉ ያሉት። እና ይሄ አሁን የሚቀርበው መከራከሪያ በጣም ይሄ ወንጀል ማውገዝ ሲገባ ለዛ justification ለማቅረብ መሄድ በጣም አሳፋሪ ነው ኤርሚ።
ጥሩ።
ሌላ ግን ማንሳት የምፈልገው አንድምታው ላይ እኔ የሚታየኝ ኤርሚ፣ በጣም ብዙ ሰው በሚዲያ እኔ እናንተ እንኳ አንድ ሁለቴ ሶስት ደጋግመን አጉልተነዋል።
ምናልባት እሺ።
ብዙ ሰው የመንግስት ሚዲያ፣ የውጭ ሀገር የተቃዋሚ ሚዲያ ነን የሚሉትም independent media ነን የሚሉትም ያላስተዋሉትኝ ይሄ አማራ ክልል ላይ እየታየ ያለ ማህበራዊ ቀውስ አለ እና አቶ አረጋ በተደጋጋሚ ማህበራዊ ትስስሩ እየተበጠሰ ነው፣ ይሄ ቡድን ከመጣ በኋላ ወይም የአማራ ክልል ችግር ከመጣ በኋላ ማህበራዊ ትስስሩ እየተበጠሰ ነው የሚል ነገር ይናገራል። እና እኔ ብዙ ሰው ይሄን አጽንኦት የሰጠው አልመሰለኝም ኤርሚ። ማህበራዊ አሁንም የምናየው ነገር ይሄ ማህበራዊ መንቀዝ ነገር እያየው ስለሆነ ማህበራዊ ትስስሩ ስለተበጠሰ ይመስለኛል አሁን የምታየው ነገር የተማረከን ሰው አባቶች የሚሆኑትን ወይ አሁን ይሄ ማነው ዋለ የሚባለው መምህር ሆኖ ሲያስተምራቸው መምህራቸው የነበረን ሰው ነው።
መምህር የነበረን ሰው፣ የኮሚኒኬሽኑ ቄስ ነው። ቄሱ የሃይማኖት አባቱን ለመግደል ጨክኖ ጥይት ሲተኩስ ስታየው እዛ የወጣው ማህበረ እንትን ይሄ ፋኖ ነኝ የሚለው በምን ያህል ደረጃ የማህበራዊ ትስስሩ እንደተበጠሰ ትገነዘባለህ። ኤርሚ፣ 40 ሰው በአንድ ቀን ገሎ ሲሄድ፣ እዛው አንድ ከተማ ላይ ይህ ሁሉ ነገር ፈጽሞ ሲሄድ ታገልታል ለሚለው ማህበረሰብ ውስጥ የወጡትን ሰዎች የሚያሳይ ነገር አንድን ህዝብ እንዲያኖር የሚያደርገው፣ አንድን ማህበረሰብ እንዲያኖር የሚያደርገው፣ በጋራ በሰላም እንዲኖር የሚያደርገው የሚመስለኝ ማህበራዊ ትስስሩ ነው።
ልክ ነው።
እኔ እየታየኝ ያለው ትልቅ የሆነ አረጋ በተደጋጋሚ ሲያወራው አይቻለሁ፣ ግን ብዙ ሰው አጽንኦት የሰጠው አልመሰለኝም። የሰው ሞተ ወይ incident ተፈጠረ፣ ጦርነት ተፈጠረ ከሚባለው በላይ እኔ አሁን ትልቅ ችግር ሆኖ እያየሁት ያለው የማህበራዊ ትስስሩ መበጠስ፣ ሽማግሌ አንበርክኮ መግደል፣ ሰውን ታግቶ መግደል። እሑድ ቀን እኮ ሰርግ አሁን እኔ በእኛ በጎጃም ባህል ሰው ሀዘን ላይ ሲሆን ጠላትህን ቢሆን ሙዚቃ አትከፍትም ይባላል። ሰርጉ ከሆነ ቀን በሰርጉ ቀን ደግሞ ደመኛ የሆነው ጭምር ነው የምልህ። ደም ያለበት ራሱ ጠላቱን ደመኛውን የሰርጉ ቀን ቢያገኘው አይነካውም ይባላል። ይሄ ሰርግ፣ ሀዘን፣ ይሄ ማህበራዊ እሴቶች የሚባሉ አሉ አይደለ?
ልክ ነው።
ይሄ ሰውን ያለው አብሮ እንዲኖር የሚያደርገው።
አይ እዛ ብቻ ሳይሆን እኔ ያደግኩበት ሰፈር ራሱ አዲስ አበባ ወይራ ሰፈር አሁን የኛ አባት የሞተ ዕለት ጎረቤቶቼ ምናልባት on the radius of 50 60 ሰው ቤቶች የአባታችን 40 እስኪመጣ ድረስ ሬዲዮ እንኳን አይከፍቱም። በቃ ይሄ culture ነው። የጎረቤታችንም የሆነ ሰው በሞተ ሰዓት ለ40 ቀን 40ው እስኪወጣ፣ የዛ ቤተሰብ 40 እስኪወጣ ድረስ ሬዲዮም አትከፍትም። በቃ ሀዘን ላይ ነህ። እንግዲህ radius of almost እንግዲህ በዚህ አምስት ስድስት ሰባት ቤቶች almost 30 40 ቤቶች ማለት ነው። ያ value ያለው ነው ማለት ከተማም ላይ ያለ ልል ፈልጌ ነው። This much ነው social።
አሁን ይሄ ነው የተበጠሰው። አሁን እዚህ አማራ ክልል ላይ የማየው ባህር ዳር ላይ እኮ በሰርግ ቀን አባትና ሚስቲቱ ልጅቱ የምትዳረዋ አባት ዳሪታዋ አባትየው እና የምትዳረዋ ልጅ እሁድ ሰርግ ሊደረግ ዳስ ተጥሎ ድግስ ተደርጎ ዘመድ አዝማድ ተጠርቶ everything አልቆ እየተዘፈነ እየተጨፈረ እኔ shock አደረግኩ። አባይ ማዶ ነው ሰውየው፣ ክሊኒክ አላቸው። በሰርጋቸው ቀን ነው፣ በዛ ሁሉ ነገር ባለቀ ቀን ነው ሰውየውንም እቺ ሙሽሪትንም ይዘው አግተው ይወስዷት። ጎንደር ላይ ድንኳን ሀዘን ድንኳን ዳስ ተጥሎ ነው ገብተው ድንኳን ሀዘን ዳሱ ላይ ገብተው ነው ቀበሌ 18 ሰው አግተው ይዘው የወጡት። አሁን የምታየው ምንድን ነው? አሁን የምታየው አሁን ትናንት ዛሬ የምናየው ዛሬ ያየነው ይሄ መገዳደል climax ነው። ይሄ አረጋ በተደጋጋሚ ሲያወራው ስለሰማሁት ነው። አጽንኦት ልንሰጠው ፈልጌ እሱም ባያነሳው እኛ አጽንኦት ልንሰጠው ይገባል።
ጥሩ ነው።
ዛሬ ያየነው አማራ ክልል ላይ የማህበራዊ ትስስሩ መበጠስ climax የመጨረሻው ምልክት ደረጃ ይመስለኛል።
ልክ ነው።
እኔ ዛሬ ያየነው ተግባር ይሄ እነዚህን ሰዎች መረሸን፣ መግደል የዛ መጨረሻ ምልክት ይመስለኛል።
ነውረኛ So የአማራ ፋኖ በጎጃም እጣ ፋንታ ምንድን ነው ሊሆን የሚችለው? ወይ ተለይቶ የአማራ ፋኖ መባል አለበት ወይስ ጎጃም መባል አለበት ወይስ በሙሉ የሚጠቀል? ማለት ይሄ ጉዞ የሽብርተኝነት ጉዞ ነው፣ ምንም ጥያቄ የሌለው ነው። ማለት ዓለም አቀፍ ሽብርም ነው ብለሃል ቅድም። እኔም ሙሉ ለሙሉ ነው የምስማማው። ይሄ ድርጊት ዓለም አቀፍ ሽብር ነው። ኔትወርኩ እስከ አሜሪካን ድረስ የተሳሰረ ኔትወርክ ነው። በታቀደ መንገድ እንግዲህ ከአንደበታቸው እየወሰድን ያለ ነው። በታቀደ መንገድ ነው እየፈጸምን ያለ ነው። Decentralized ሆኖ እንዲፈጽም ተስማምተን ተነጋግረን ፕላን አውጥተን የተፈጸመ ነው የሚል ነው። እስከ ዩጋንዳ ድረስ ደግሞ እንደዚህ አይነት disinformation የመልቀቅና እርስ በራስ የሚገጭ ቅድም ያነሳኋቸው የሚጋጩ ነገሮች ነው እየሰማን ያለ ነው። ይሄ ነገር ወደ ሽብርተኝነት አያመራም? ማለት ቀስ በቀስ እንቁላል በእግሯ ትሄዳለች እንደሚባለው የእነዚህ ሰዎች ጉዞ አውቀውም ይሁን ሳያውቁት ወደ ዓለም አቀፍ ሽብርተኝነት እያመራ አይመስልህም ኃይለ ኢየሱስ?
አንደኛ ኃላፊነት የማይወስዱበት ነው የሚወስዱበት ነው አላየንም። ቅድም ያነሳኸው አለ፣ really control ያደርጉታል ወይ የሚል ጥያቄ አለ። አንዳንድ ይሄ Pandora box እንደምንለው ከፈጠርከው በኋላ control የማታደርገው ነገር እየተፈጠረ ነው። መቼ ዕለት ፕሮፌሰር ብርሃኑ የሚቀጥለው ዘመን የሚፈጠረው የ IT እንትን የምትፈጥረውን ነገር control የማታደርግበት ዘመን ትደርሳለህ የሚል የኖሃን የዚህ እንትን ሲያነሳ ነበር። በጣም ከባድ ነው የ artificial intelligence ጨምሮ። አሁን እዛ ሳይንስ ውስጥ ለመግባት አይደለም ጊዜ እሱ። እዚህ ጋር ግን አይ እኔ አልፈጠርኩትም ብለህ ልትል የምትችለው ነው ወይ? ራስህ decentralize እንዲሆን አድርጌዋለሁ ብለህ የኔ መዋቅር ነው ብለህ ወስደህ ወዴት ነው ሊያመራ የሚችለው የሚል ጥያቄ ሊያነሳ ነው የሚችለው። እንግዲህ እኛ ስለ ድርድር፣ ስለ ውይይት፣ ስለ ንግግር ነው everyday የምናወራው። የምንሰማው ነገር ግን እንደዚህ አይነት ዘግናኝ ድርጊቶች ነው እና ዓለም አቀፍ ወንጀሎች ነው እየሰማን ያለ ነው። እንዴት ነው የሚሰማ? የግልን አስተያየት ነው ያልኩት።
እኔ ወዴት እየሄዱ ነው የሚለው ላይ አንደኛ በአንድ በተለያየ angle ማየት ይቻላል። አንደኛ ምናልባት ወደ ተስፋ መቁረጥ ውስጥ እየገቡ ይመስለኛል። አንደኛው ግምገማዬ ተስፋ ስትቆርጥ ምናልባት ተጠያቂነት የሚባለው ነገር ላያሳስብህ ይችላል። Desperate ስትሆን እና በዚህ በመከላከያው አካባቢ በመንግስት በኩል የ military ጫናው የጠነከረባቸው ይመስለኛል። በአንድ ጎኑ ሳየው ያ ግብታዊ ውሳኔዎች እንዲወስኑ፣ እንደዚህ አይነት ነገሮች እንዲወስኑ የገፋፋቸው ነው። Just እንዳልኩ አሁን ወደዚህ ወደ አሸባሪነት፣ ወደ ለየለት ወንጀል ውስጥ እንዲገቡ የሚገፋፋቸው ምናልባት ተስፋ መቁረጥ፣ ብስጭት፣ ንዴት። እንዳልኩ አሁን ይሄ ነገር ከመደረጉ ከአንድ ቀን በፊት ድሮን ጥቃት ደርሶ ነበር ብያለሁ እና ጓደኞቻቸው እዛ ሲገደሉ ሲያዩ፣ ሲሞቱ ሲያዩ ያ የሚፈጥረው ንዴት፣ ብስጭት፣ ልከኝነት ያ ምንድነው በጣም እንትን ውስጥ በሀዘን ውስጥ ወይ በችግር ውስጥ ወይ በተስፋ መቁረጥ ውስጥ ተስፋ ማጣት ውስጥ ስትሆን እንደዚ አይነት consequence ኡን በደንብ ያላመዛዘንከውን አይነት ነገር ልትወስን ትችላለህ፣ ልታደርግ ትችላለህ። አንድ ይሄ ነው። ይሄ ከሽንፈት ጋር እየተዳከሙ ከመምጣታቸው አንጻር አቅም እያነሳቸው ሲመጣ ያው ይዘውት የነበረውን መያዝ አንችልም፣ ሰው መከላከያ መጥቶ ሊያስለቅቃቸው ነው ብሎ ስላሰቡ ይመስለኛል የሚረሽኗቸው። አቅም የማጣት፣ የመዳከም፣ ተስፋ የመቁረጥ ምልክት እሱ ነው አያለው። ያ ወደ እንትን እየገፋቸው ይመስለኛል። አሁን ወዳልኩ እንደዛ አይነት ወደ ለየለት የሽብር ተግባር ነው። ይሄ የሽብር ተግባር ነው። ሌላው ምናልባት ህዝቡ መጀመሪያ አካባቢ politically ደግፏቸው ነበረ አይደለ? ድጋፍ አመፅ ሁሉ ነበረ። ይሄ ጦርነቱ ከመነሳቱ በፊት እኮ ተቃውሞዎች ሁሉ ነበሩ አይደል? መጀመሪያ ህዝባዊ ተቃውሞዎች ያው የክልሉ መንግስት ፖለቲካ ቅቡልነት በማጣቱ እና የፖለቲካ ስራ ባለመስራቱ በተለያዩ ክልሎችም በአማራው ላይ የሚደርሱ ነገሮች ስለነበሩ የአማራ ህዝብ ጥያቄዎች አሉትኝ፣ ተገቢ ጥያቄ፣ ፍትሃዊ ጥያቄዎችም ነበሩት አሉትም ብዬ አምናለሁ በግሌ። ለነዛም ነው የምታገላለሁ። ነገር ግን ህዝቡ መጀመሪያ ደግፎ ጦርነቱም ሲጅ ከተጀመረ በኋላ ድጋፍ ከሰጠ በኋላ አሁን ሲያየው፣ ማህበራዊ ቀውሱን ሲያየው፣ ኢኮኖሚያዊ ቀውሱን ሲያየው፣ ፖለቲካዊ ቀውሱን ሲያየው፣ ይሄ ነገር ደግሞ የመውጫ መንገዱን ደግሞ ሲመለከት ደግሞ ጭልምልም ያለ ነገር ሲሆንበት እነዚህ ሰዎች ነፃ የሚያወጡኝ አይደሉም ብሎ ተስፋ እየቆረጠባቸው ድጋፉን እየቀነሰ ሲመጣ መጀመሪያ ወዶ ደግፏቸው የነበረው እንትን አሁን ተቃውሞ ድጋፉን ሲተው ወይም መቃወም ሲጀምር በኃይል በጉልበት ማስፈራራት ፈልገውም ሊሆን ይችላል የሚል ግምት አለ። ማስፈራራት በኃይል በምንድን ነው ማክቤል ነው መሰል እንደዛ የሚለው፣ መወደድም መፈራትም ጥሩ ግን መፈራት ይሻላል የሚለውን እየተከተሉ።
ማክቤል ሳይሆን እንትና ማን ነው? Okay፣ ዋናው የዚህ የአምባገነኖች ንጉሱን የመከረው።
Okay፣ አይ እንትን ላይ ያነበብኩት ይመስለኛል። Prince ላይ ያነበብኩት ይመስለኛል።
The Prince ነው። The Prince
አዎ እኮ ማክቤል፣ አዎ Prince ላይ ማክቤል መሰለኝ ጻፈው እና እሱ ላይም አይቼዋለሁ። ግን ምንድን ነው
The Prince ላይ፣ አይ ሰውየውን ጸሐፊውን የጠየቀ ይመስሉኝ ነው።
አዎ፣ እና ልክ እንደዛ
ከምትወደድ ይልቅ መፈራት ይሻልሃል የሚል ነው።
አዎ፣ መወደድም መፈራትም ጥሩ ነው፣ ሁለቱ ቢኖርህ፣ ግን ሁለቱን ካላገኘ ከመወደድ መፈራት ይሻላል ነው።
ማኪያቬሊ ነው።
አዎ፣ ማካቬሊ፣ exactly, yeah፣ ማካቬሊ አልኩኝ አይደለ? ለሀገራችን በሚቀርብ
ማካቬሊ።
እና ማስፈራራት ውስጥ የገቡም ይመስለኛል። ማለት እንትኑን ሲያጡ መጀመሪያ ህዝቡ ደግፏል ብዬሃለሁ። ይሄንን የፋኖ እንቅስቃሴ ያበላቸው ነበር፣ ያጠጣ ነበር፣ ልጆቹን ሁሉ እየሰጠ ትግል ውስጥ አስገብቶ ነበር። አሁን ግን እነዚህ ሰዎች እርስ በርስ አንድ clear የሆነ የ political እንትን የላቸውም፣ አንድነት የላቸውም፣ ህብረት የላቸውም፣ ይሄን የምትለወጥ መዋቅር የላቸው፣ መንግስት የመሆን ተስፋ የላቸው፣ የማሸነፍ ተስፋ የላቸው። ሲያቸው ነፃነት የሚያመጡ ሳይሆን እንዲሁም የበለጠ ይሄ የሽፍታ የወሮበላ ስራ ውስጥ የገቡ መሆናቸውን ሲያይ፣ I mean እነዚህ ሰዎች የሚረቡ አይደለም ብሎ ድጋፉን ሲተው በኃይል በማስፈራራት ይኸው እኔን ካልደገፈኝ እገልሃለሁ፣ ማስፈራሪያ ፈርቶ እንዲደግፍ እንትን እንዲጠረነፍ ይሄም ሊሆን ይችላል የሚል እንትን አለ። ወደ ማስፈራራት እየሄዱም ይመስለኛል። ሁለተኛው እንትን ወደዛ አይነት እንትን የምታዘበው ነገር ስላለ ነው። የአንዳንድ ቦታዎች ላይ ለምሳሌ አሁን ፋኖ የሚባለው ምስራቅ ጎጃም ላይ ሙሉ በሙሉ በሚባል ደረጃ እየተዳከመ መጥቷል። ማርቆስ ዙሪያ ብታይ፣ ይሄ አሁን መንግስት ገብቶበት የማያውቀው አማኑኤል የሚባለው አካባቢ በቅርቡ ገብቷል። በሙሉ ቢቸናን ይዘህ፣ ማርቆስ ዙሪያን ይዘህ፣ ለቅለቂታ የሚባል አሁን እነሱ ቀረጥ የሚቀርጡበት ቦታ ነበረ፣ መከላከያ ይዞታል። ምስራቅ ጎጃም አካባቢ ላይ ህዝቡ ከደጀን ጀምሮ ነው የምልህ እንትን እያለ መጥቷል። እኛ አሁን ይሰጥ የነበረውን ድጋፍ እየቀነሰ ይሄ ነው የሚባል የፋኖ እንቅስቃሴ አታይም። እዛ ምስራቅ ጎጃም especially ትንሽ አሁን ያለው ይሄ ምዕራብ ጎጃም አካባቢ ነው። ደጋዳሞት፣ ሰከላ፣ ቡሬ፣ ወደ ቆላ ዳሞት እና ይሄ ሰሜን ጎጃም እንትን አካባቢ አቸፈርና ምንድነው ይሄ ሜጫ፣ ሰሜን ሜጫ። ግን እዛም ቢሆን አሁን ህዝቡ ማማረር ጀምሯል። ማለት ምንድን ነው ሀሳባቸው የነዚህ ሰዎች፣ የነዚህ ልጆች? አንድ አመት ትምህርት አልተማረም ብያለሁ። አንድ አመት የመንግስት አገልግሎት አላገኘም። የጎጃም ህዝብ ትልቅ ችግር ውስጥ ገብቷል። ኢኮኖሚያዊ ቀውስ ውስጥ ገብቷል። በዚህ ዓመትም ትምህርት እንዳይሰጥ ከልክለዋል። በነገራችን ላይ ሰው ማህበረሰቡ እንትን ጉርምርምታ በየቦታው እየመጣ ነው። ድጋፉን እየቀነሰባቸው ነው። ሰው ካልደገፍከኝ እገልሃለሁ የሚል ወደ ማስፈራራትም የገቡ ይመስለኛል።
ጥሩ።
ሶስተኛው ግን
Okay.
እንዳልኩ የመበታተን፣ ሁሉም የመሰለውን ወደ ማድረግ disintegrate እያደረጉ፣ ይሄ የጎጃም አማራ ፋኖ በጎጃም ነው ብለናል መስርተናል ያሉትን ስብስብ ሁሉም በቃ በየፊናው የየራሱን ነገር ወደ ማድረግ እየሄደ ይመስለኛል። ቅድም ያወራ ነው የመበታተን፣ just የቡሬው ብርጌድ የፈለገውን ነገር ያደርጋል፣ የስናኑ የፈለገውን ነገር ያደርጋል አይነት ነገር፣ እንደዚህ የመበታተን ነገር እና ሁሉም የመሰለውን ነገር የማድረግ ነገር አያለሁ። ሌላው አራተኛ ምናልባት የሰላም አማራጭ የሚፈልጉ አካላት ቢኖሩ እንደዚ አይነት እንትን እንዳይኖር፣ I mean ግድያ እንደዚ አይነት ውስጥ ስትገባ ይሄ ወደ መበቀል ነው የምትሄደው እንጂ ወደ ሰላም አትመጣም። እና ሰላም እንዲመጣ የማይፈልጉም ኃይሎች push የሚያደርጉትም ነገር ይመስላል። እና እኔ
ምናልባት እሷ ላይ ማጠቃለያ ከዚህ አንጻር አጠቃለን እንወጣለን። ተያያዥ ነገር በኋላ አነሳለሁ። መጨረሻ ያነሳትን ልውሰዳት፣ ይዣት ነበር እንደ ጥያቄ። ከአማራ ማህበረሰብ ውጭ ያሉ እጠቅሳለሁ፣ የትግራይ ጽንፈኛ ብሔርተኞች፣ አሁንም እጠቅሳለሁ፣ የኦሮሞ ጽንፈኛ ብሔርተኞች፣ basically ሁለቱ ሚዲያም የተቆጣጠሩ አንዳንዶቹ፣ ለምንድን ነው እዛ ያለውን እንዲህ አይነት ምስቅልቅል የሚደግፉት? በአንድ በኩል የአማራው ትግል የህልውና ትግል ነው ይሉና አማራው ደስ እንዲለው ያደርጉታል። በነገራችን ላይ ትግልህ የህልውና ትግል ነው፣ እናውቃለን፣ አንተ እየታገልክ ያለው ለህልውና ትግል መሆኑን የሚል አማራው ልቡ ሞቅ እንዲል ማለት ነው። የህልውና ትግሌን ደገፈኝልኝ እንዲለው ማለት ነው። እያንዳንዳቸው ጋር ብትሄድ ይሄ ነው። አማራ ህልውና አደጋ አጋጥሞታል፣ መደገፍ አለበት። የትግራይ ጽንፈኛ ብሔርተኞች፣ የኦሮሞ ጽንፈኛ ብሔርተኞች ብዙ አይደሉም የኦሮሞቹ to be honest፣ በአብዛኛው ውጭ ያሉት ናቸው ሁለቱ። ከዛ መንደርደሪያቸው ቅድም እንዳነሳውልህ የአማራውን ልብ የሚያሞቅ፣ የፋኖን ልብ የሚያሞቅ የህልውና አደጋ አጋጥመዋል፣ ካንተ በላይ የህልውና አደጋ አጋጠመው የለም ብለው ቅቤ ይሆኑለታል። ይቀጥሉና ያንተ ትግል እኮ በማንኛውም መንገድ ትክክል ነው ይሉታል። ማንኛውም የምታካሄደው የትግል አይነት ተገቢነት ያለው ነው። አየህ፣ የትግሉንም አቅጣጫ ትግራይ ላይ ያንን አይመክሩም። በግልጽ ነው የምናገረው። ትግራይ ላይ አይመክሩም። የጦር መሳሪያ አይመክሩም። የኃይል ጉልበት አይመክሩም። እባካችሁ አቶ የታረቁ ነው የሚሉት። እባካችሁ የትግራይ ላይ ጥይት እንዳይሰማ ነው የሚሉት። ኦሮሚያ ላይ አይመክሩም። እውነተኛ ድርድር ይካሄድ፣ እውነተኛ ወደ ዛንዚባር እንመለስ እያሉ ነው የሚመክሩት ኦሮሚያ ላይ። አማራ ክልል ሲመጣ ግን አንደኛ የህልውና አደጋ አድርገው define ያደርጋሉ። ማንኛውም አንተ የምታደርገውን ትግል እደግፈዋለሁ፣ በርታ ጎበዝ ይላሉ። አንዳንዴም spokesperson ይሆናሉ። የፋኖ spokesperson፣ የነውጡ spokesperson ይሆናሉ። ሶስተኛ narrative ን በዚህ መልኩ shape ያደርጉታል። ቅድም እንዳልኩ እንደ ይሄማ የተፈጸመው በከሌ ነው የሚል shape ያደርጉታል። እና የነዚህ ኃይሎች ምንድን ነው የሚታየ? ለምንድን ነው በዚህ መጠን ይሄ ክልል እንዲወድም ፍላጎት ያደረባቸው? Specific ነው ያረኩት፣ ሁሉንም አይመለከትም። በአብዛኛው ውጪ ነው ያልኩት። የትግራይ ጽንፈኛ ሚዲያ የተቆጣጠረ፣ የኦሮሞ ጽንፈኛ ሚዲያ ላይ የተቆጣጠረ ያለ ሚዲያ ላይ ተመጋግቦ ነው ደግሞ የሚሰራው፣ ተመጋግቦ ነው የሚነጋገረው ደግሞ። Why ለምንድን ነው ኃይለ ኢየሱስ?
አይ ጥሩ ነጥብ
ለምንድን ነው ሰላም እንዳይመጣ የሚፈልጉት?
አሁን በዚህ በዋልታ ረገጥ ብሔር በዚህም በዛም ያሉት ብሔርተኞች ጽንፈኛ የሆነው ኃይል ቡድን አማራ ክልል ላይ ሰላም እንዲመጣ አይፈልግም። ለምንድን ነው የሚበጠብጡት ያልከው፣ የአማራ ክልል ፖለቲካ የአማራ ፖለቲካ እንትን የለውም፣ ባለቤት የለውም። ማንም ዘሎ መግባት ይችላል። ማንም opinion leader የለውም። የአማራ ፖለቲካ ማንም ተነስቶ ሊመራው የሚችል ነው። ማንም ሊነዳው ይችላል። ይሄን እንትን ይጠቀማሉ። የአማራ ፖለቲካ የአማራው እንትን ማንም እንደፈለገ ሊነዳው የሚችል ይሄ ነው የሚባል በጣም ግልጽ የሆነ አቋም ይዞ ነጥቦቹ፣ ጥያቄዎቹ 1 2 3 4 5 ብሎ አስቀምጦ በነዛ ላይ የሚያጠነጥን smart የሆነ ስትራቴጂ የሚነድፍ ምናምን የለም በአማራ ፖለቲካ ላይ። በዚህ ምክንያት ማንኛውም አልፎ ሀጅ ሁሉ ዘሎ መግባት ይችላል። እንዳልከው ለምሳሌ አሁን የትግራይ ብሔርተኞች ጦርነትን አይደግፉም ትግራይ ውስጥ ጥሩ ነው።
ከጠቅላይ ሚኒስትሩ ጋር እየተደረገ ያለ ድርድር ራሱ ለሰላም እስከሆነ ድረስ it's okay ይላሉ። አማራው ጋር ሲመጡ ግን ዋነኛው ጠላት ጠቅላይ ሚኒስትሩ ነው ይሉታል። እዚህ ሲመጡ የረሳኋትም ልጨምርልህ ብዬ፣ not only ትግራይ ላይ ያለመደገፍ ብቻ ሳይሆን ዋነኛ ጠላት የሚሉት ጠቅላይ ሚኒስትሩ አብይ አህመድ ብልጽግና ከእሱ ጋር ቁጭ ብለው እንዲነጋገሩ suggest ያደርጋሉ። ይሄ ነው ማለት እኔ ሞኝ ባገኝ ነው የአማራው ማህበረሰብ ምንድን ነው የሆነው? እኔ really ሰሞኑን በቃ ማስበው ነገር ስላልገባኝ ነው። ሞኝ ባገኝ የሚባል በሽታ ነበረ፣ ታስታውስ ከሆነ አላውቅም። እና በቃ የሆነ anyways ቀጥል፣ ይቅርታ።
አይ ብልጥ ስለሆኑ ነው ልልህ ነበር ቀደምከኝና፣ ምንድን ነው ብልጥ ስለሆኑ ነው። ብልጥ ስለሆኑ ስልህ በመከራ ተመክረዋል። መጀመሪያ ብዙ ድንፋታ ነበር፣ ብዙ ችግር ነበር ታውቃለህ፣ እዛ ትግራይ ላይ። ግን የትግራይ እንትን አሁን ጥሩ እንትን ላይ መጥተዋል። መከራውን ስላየ ነው። ጦርነት የሚያመጣውን ጣጣ እያንዳንዱ ቤት ገብቷል። በዚህ ጦርነት ትግራይ ውስጥ ያልተጎዳ በአንድም በሌላም መንገድ affect ያልተደረገ ሰው ማግኘት ያስቸግራል። በዛ ምክንያት ከዚህ በኋላ ትግራይ የሚባለው ቦታ ላይ ሁለተኛ ጦርነት እንዲመጣ አይፈልጉም። አይተህ ከሆነ አሁን ሁለት ሶስት ቡድን ሆነው ቢከፋፈሉ የትግራይን በሚመለከት ጦርነት የሚለው ላይ ግን ተመሳሳይ ናቸው። ጦርነት መደረግ የለበትም ትግራይ በሚመለከት በጭራሽ ከዚህ በኋላ አንመለስም። ትግራይ ጣጣዋን ጨርሳለች፣ ከዚህ በኋላ ጦርነት ጨርሳለች ነው የሚሉ። ይሄ ጥሩ ጥሩ ነው። እንዳልኩ ሳይደረግ ጦርነቱ ሳይጀመርም እንደዚህ አይነት ሀሳብ ቢመጣ ጥሩ ነው። ግን በመከራ መመከር ጥሩ ነገር ነው። የኦሮሞ ብሔርተኛውም ጽንፈኛ ያልከውም በነገራችን ላይ ሰላም በጣም ነው የሚፈልገው ኦሮሚያ ላይ። እኔ ያያቸዋል አክቲቪስቶቹ ሁሌም ስለ ሰላም ነው የሚሰብኩትኝ፣ ይጽፋሉ እና ነው የሚሆነው።
በጣም በጣም ኦሮሚያ ዛንዚባር ሶስተኛ ዙር ዛንዚባር ይጀመር፣ ዛንዚባር እንሂድ ነው የሚሉት ሁሉም። አንሂድ የሚል የለም። በነገራችን ላይ ኃይለ ኢየሱስ እኔም አውቃለዋ ስለማያቸው ማለት ነው። በቃ እውነተኛ ድርድር እውነተኛ ሰላም ይምጣ እንጂ ጦርነቱ ይቀጥል አይደለም የሚሉት። እዚህ ግን ፋኖ ናቸው።
Exactly። በነገራችን ላይ እኔ የኦሮሞ ብሔርተኞችንም በጣም ነው የምከታተላቸው፣ አያቸዋለሁ። ትርክታቸው ምናምን ይገባኛል። ሰላምን በሚመለከት ኦሮሚያ ሰላም ትሁንልን የሚለው ሀሳባቸው በቃ ያስቀናሃል። አንዳንዴ መንግስት ብልጽግና ሀቀኛ እንትን ስላላደረገ ነው push ያደርጋሉ። እንትንም ይሄ የኦፌኮ የሚባሉ የፖለቲካ ፓርቲ፣ even የነጃልመሮ ቡድን ጠመንጃ ይዣለሁ የሚለው፣ ኦላ ነኝ የሚለው ሁሉም ለሰላም ዝግጁ ነን ነው official አቋማቸው። በነገራችን አያፍሩበትም ይሄን ሲናገሩ ራሱ we are ready ለሀቀኛ ድርድር ምናምን ready ነን ነው የሚሉ፣ ዝግጁ ነን፣ ሁሉን አቀፍ ድርድር ይደረግ፣ ሁሉም ይግባበት ምናምን የሚል ነገር ነው የሚያወሩት። ይሄም I mean እንትናቸው smart ብልጥ መሆናቸውን የምታየው ኦሮሚያም ላይ። አሁን ምንድነው እየተደረገ ያለው? መንግስት እነሱ ወደሚፈልጉት የ political እንትን እንዲመጣ አማራ ክልል ላይ የሚባል አማራ የሚባል ባዶ ቦታ ባዶ እንትን መጫወቻ ሜዳ ስላለ አማራ ላይ እንወጥረው ነው። አማራ ክልል ላይ መንግስትን ወጥረን ህወሓትም የትግራይ ብሔርተኞችም ብልጽግናን የኛ ጥያቄ እንዲመልስ እናስደርገዋለን ነው። የኦሮሞ ብሔርተኞችም ብልጽግናን አማራ ክልል ላይ ወጥረን ወደኛ የኛን ጥያቄ እንዲመለስ እናስደርገዋለን ነው። አየህ የመጫወቻ ሜዳ ማን ሆነ ማለት ነው? አማራ ክልል ማንም እንኳን የሀገር ውስጦቹ ይቅርና ኤርትራዎች እንኳን አማራ ክልል መጠቀም ይፈልጋሉ ሻዕቢያዎች። ማንኛውም ኃይል መጫወቻ ሜዳ ማድረግ የሚፈልገው ማንን ነው ካልክ አማራን ነው፣ አማራ ክልልን ነው። አማራ ክልል ላይ ይሄ ነው የምትለው አንድ ወጥ መሪ ድርጅት የለም። የፖለቲካ እንትን ፓርቲ ተቃዋሚ ነኝ የሚል ራሱ ነው የምልህ። ታጣቂ ነኝ የሚለው እንደምታየው ዝም ብሎ ሽፍታ ንጉስ መሆን እፈልጋለሁ የሚል በቃ ዝም ብሎ just ይሄ ባህላዊ ይሄ ኋላ ቀር የሆነ ነገር እንትን ነው የምታየው ስብስቡ። ማንም መጥቶ የፖለቲካ እንትን ሊሰራበት ይችላል፣ outsmart ሊያደርገው ይችላል ነው የምልህ። ሜዳው የተመቻቸ ሆኖላቸዋል ለእነዚህ ኃይሎች አማራ ክልልን የጦር ቀጠና ማድረግ። ብልጽግና አማራ ክልል ላይ ሲወጠር የኦሮሞ ብሔርተኛው ጥያቄ ይመለስልኛል፣ የትግራይ ብሔርተኛው ብልጽግና አማራ ክልል ላይ ሲወጠር ጥያቄ ይመለስልኛል። ይህንን መገንዘብ ያልቻለው የአማራው ኃይል ይህንን መገንዘብ ያልቻለው I mean at least በመርህ ደረጃ እኮ ድርድር ያስፈልጋል እንደራደር ብሎ እኮ የሚጽፍ እኮ አንድ የአማራ አክቲቪስት እኮ አታገኝም። ኤርሚ ያው እኔ ነኝ ያለሁት። ምናልባት አይደል ነው ሌሎቹ አይደል ነው አሁን ትተዋል። በፊት አቋም የነበራቸው ሰዎች አሁን መንጋው ተጽዕኖ እየፈጠረባቸው እያፈገፈጉ ነው። So በዚህ በአማራ የ political እንትን ውስጥ ማህበረሰብ ውስጥ political ማህበረሰቡ ላይ political እንትኑ ላይ ስብስቡ ላይ የምታየው የለየለት ድንቁርና ነው። የለየለት ድንቁርና ነው ኤርሚ። እንዲሁም አንድ ከፍተኛ አመራር በዚህ በአማራ ክልል ውስጥ ያለ ሰው ጋር ስናወራ እንዲሁ ስንጫወት ምን አለኝ፣ እኛ ለድርድር ዝግጁ ነን ብለን ስንናገር ለመደራደር በየትኛውም ቦታ በየትኛውም ጊዜ በማንኛውም አደራዳሪ ለመደራደር ዝግጁ ነን ብሏል አረጋ አይደለም? አቶ አረጋም ማነው ይሄ የፌዴራል እንትን አፈ ጉባኤ ነኝ ብሎ ያለውም we're ready። አቶ ተመስገንም የአማራ ክልል ይሄ የአማራ ብልጽግና የሚባለው የአማራ ክልል መንግስትን በለው ለድርድር ዝግጁ ነን፣ ማንም ያደራድረን ነው የሚሉት። ይሄን አሁን እነ ሽመልስ በዚህ ልክ ሲሉ አሰማቸው። በአማራ ክልል በኩል መንግስት የአማራ ክልል መንግስት ዝግጁ ነው፣ ግን የ political ማህበረሰቡ elite ኡ ግን ሌላ ዓለም ውስጥ ነው ያለው። ያ በመሆኑ ማንም እየመጣ እንደፈለገም አማራ ክልል ውስጥ በቀውስ ውስጥ በችግር ውስጥ እንዲቀጥል የማድረግ ነገር ታያለህ፣ ትመለከታለህ። እና
Narrative ን ስለወሰዱ እኔ የታየኝ አንድ ሶስት ነገሮችን የሚታየኝ ለማጠቃለል የአማራውን ልብ የሚያቀልጥ ነገር ያልኩህ ማለት ነው። ማለት ይሄ ውጭ ያለው በተለይ ውጭ ያለውን ምንም reality ውን መሬት ላይ ያለውን እውነት ያልተገነዘበውን ልቡን የሚያቀልጥ ነገር ይዘው ይመጣሉ። As an agenda ማለት ነው። በደንብ crafted አድርገው ነው የሚመጡት። በነገራችን ላይ ቁጭ ብለው ተዘጋጅተውበት ምን ብለውበት ምን ብል የዛን ማህበረሰብ ልብ በተለይ ውጭ ያለውን አቀልጠዋለው አይነት ነው። አንደኛ የህልውና ትግል አለብህ ይሉታል። አንደኛ ካለ በቃ የህልውና ትግሉን ደገፈልኝ ነው የሚለ ገባ። እንዳንተ የህልውና አደጋ ያጋጠመው የለም ከድሮም ጀምሮ ነው። By the way አሁን አንዳንዶቹ ህወሓቶች ናቸው። ከድሮም ጀመሩ ካሉ ዘመነ ህወሓትንም ነው እያነሱ ያሉት። እኔም እስከማውቀውም የአማራ አንዳንድ ሰዎች genocide ብለው እንኳን ሲሉ የህወሓት ኢህአዴግን ዘመን ነው የሚያነሱት በዋናነት። እኔ እሷን እንኳን deny ያደርጋሉ። ገባ። እስቲ የቱ ጋር ነው ህልውና አደጋ genocide ብለህ የአማራውን ብትጠይቀው ተገልብጠህ በእንተ ጊዜ በእንደዚህ በሪ ምናምን ይልሃል። የዘመነ ህወሓት ኢህአዴግን ነው። እሱን አይደለም ያነሱላቸው። የህልውና አደጋ አጋጥሞሃል ይሉታል። Okay ብንተ በኋላ እመለሳለሁ ብዬ ነው አንዳንድ point ኦች ስላለኝ። ህልውና እንኳን ቢባል እሺ ከኦሮማራ ወይ ከኦሮሙማ ወይም ከኦሮሞ ብልጽግና ወይም ምናምን እንበል አንዱ ህልውና አደጋ። ሁለተኛ እኮ የአማራ ኃይሎቹ ትጥቃችን ለምን እንፈታለን ያሉት እኮ የትግራይ ታጣቂዎች ባልፈቱበት ብለው ነው። ለምን ይሄን አያነሱ? እንደው አንደኛ ደረጃ የኦሮሞ ብልጽግናን ወይም ብልጽግና ራሱ ብናስቀምጠው የህልውና አደጋ ታጣቂ ኃይል በረሃ የገባው ሁለተኛ ምክንያት ጫካ የገባው እኮ የትግራይ ታጣቂዎች ብሎ ነው። የሁለተኛ የህልውና አደጋዎች ከነሱ ነው የሚመነጨው። በኋላ እንመጣለን። By the way ኢንጂነር ይልቃል በጣም የተሳሳተ ነገር አንተ የምታውቀውም እኔም የማውቀውም historically የአማራ ህዝብ ኃይል እንዴት ተመሰረተ የሚለው ላይ distort ሲያደርጋቸዋል። So ሁለት ነገሮች ናቸው ህልውናም ከተባለ ቁጥር አንድ እሺ እነሱ እንደሚሉት የብልጽግና ወይም የኦሮሞ ብልጽግና፣ ቁጥር ሁለት ግን የትግራይ ታጣቂ ኃይሎች የትግራይ ፖለቲካ ኃይሎች ወይም ደግሞ የህወሓት ብለው እነሱ ሌላም ስም ሰጥተው የሚመጡት ነው። ለምን ስትልም መሬታችንንም ወልቃይትም ራያም አብረው ነው የሚያያይዙት። እቺን part ግን ይደብቋታል። ገባ? እቺ ከተነሳች ነገ ከነገ ወዲያ ሊዋጉባት ነዋ። እቺን ይደብቁና አይ የህልውና አደጋ ምንጭ ደግሞ አብይ ነው ብልጽግና ነው ይሉሃል ማለት ነው። እንዴት እንደሚያታልሉ ማለት ነው። አንድ ሁለተኛ ከብልጽግና አብይ ቀጥሎ ዋነኛ ጠላት ነው እያሉ እየመከሩ ለነሱ ግን የትግራይ ቄሶች፣ ጳጳሳት፣ የትግራይ የሃይማኖት አባቶች፣ የሙስሊሞች ማስታረቅ ያልቻሉትን ህወሓት ዛሬ አብይ አህመድ እያስታረቀ and negative አይደሉም በአብዛኞቹ። አንዳንዶቹ ተደፈርም ምናምን ቢሉም it's okay ለሰላም እስከሆነ ድረስ ሲሉ ነው የምናየው። ተመልከት። እዚህ ጋር ግን ምን እያለ ነው? አብይ አህመድ ዋነኛ ጠላት ነው። አማራ ሆይ፣ አማራ ሆይ ተጠንቀቅ፣ እሱን ነው መታገል ያለብህ። ምን ነው ታዲያ 4 ኪሎ ሲሄዱ ለምን 4 ኪሎ ሄዳችሁ አትሏቸውም? ለምን ጦርነት አታውጁባቸውም? 4 ኪሎ ሊሄዱት አለቆቻችሁ፣ ኃላፊዎቻችሁ you see እንዴት አይነት double standard እንደሆነ ማለት ነው። ለአንተ ሲሆን ዋነኛ ጠላትም ቢሆን አብረው ትቀመጣለህ። Okay፣ አብይ ጠላት ነው ግን እንቀመጥ ብለህ፣ እነዚህን ግን አጥፉት፣ እሱ ነው ጠላታችሁ። ሁለተኛው ነጥብ እሱ ነው። ሶስተኛው ማንኛውም አይነት የትግል እንቅስቃሴያችሁን እንደግፋለን ይላሉ ይመጡና ከዛ ያ ማለት ምንድን ነው? በጦር መሳሪያ የምታደርጉትንም፣ በህዝባዊ እምቢተኝነት የምታደርጉትን፣ በሰላማዊ ትግል የምታደርጉትን እንደግፋለን። Legitimate ነው፣ ቅቡል ነው። ለእነሱ ሲሆን ነው፣ የትጥቁማ አያዋጣም ለነሱ። Okay፣ እዚህ ግን ማንኛውም የትግል፣ ስለዚህ ይሄ ነገር እንዴት ነው ሊመጣ የቻለው? ምንድን ነው ምክንያቱ? አማራው ሞኝ ባገኝ ስለሆነ ነው ወይ? የአማራው ልሂቅ አዙሮ ማሰብ ተሳነው ወይ የሚል ጥያቄ እንዳነሳ ነው እያደረገኝ ያለው። እና ምናልባት ማጠቃለያ ሀሳብ ስጥና ወደ ሌሎቹ part እንሄዳለን።
አይ፣ እስማማለሁኝ። እኔ ምክንያቴ ብዬ የማስቀምጠው ይሄ የአማራ ፖለቲካ ይሄ ነው የሚባል እንትን የለውም ብያለሁ። Opinion leader የለውም። በደንብ ይሄ grand strategist የለውም። የአማራ ፖለቲካ ቁዘማ፣ ተበድያለሁ፣ እንደዚህ ህልውና ምናምን በሚል እንትን ላይ ያለ እንትን ያለ ነው። ጥልቅ የሆነ deep የሆነ በሰነድ ተሰንዶ የቀረበ ነገር እኮ አላየሁም። እኔ በዚህ አሁን በአማራ ፖለቲካ ውስጥ ረዥም ጊዜ ቆይቻለሁ። So ይሄ እንደዚህ ንጉስ ነበር፣ ሰለሞናዊ መንግስት ነበር፣ ሰለሞን መንግስት ምናምን እንደዚህ ነኝ ምናምን የሚል ነገር ነው። ተረታ ተረት ነገሮችን ነው የምታየው እንጂ ዘመናዊ የሆነ በዘመናዊ የፖለቲካ ንድፈ ሀሳብ ተሰንዶ የቀረበ ነገር አታይም። ምንድን ነው አሁን እኛ የምንታገልበት ምክንያት ምን ስለሆነ ነው የሚለው ላይ በደንብ እኮ ግልጽ እኮ ሆኖ አልተቀመጠም። አማራው አሁን ጠመንጃ የያዘው እንዳልከው ለምሳሌ ህወሓት መሳሪያ ትጥቅ አልፈታም ስላለ ነው እኛ አሁን የገባ ነው፣ ህልውና ትግል ውስጥ የገባ ነው። ምክንያቱም ከዛ በፊት አብይን ደግፈነዋል። ከነ አብይ ጋር ጣጣ ውስጥ የተገባው እንዳልከው በዛ ምክንያት ነው። ህልውና ጠላት ያልነው እኛ የ50,000 ወይም 100,000 200,000 የህወሓት ታጣቂ ስላለ ነው ወይስ ደግሞ አሁን እንደሚባለው ኦሮሞማ የሚባል ከሆነ ለምን የትግራይ ኃይሎች ደብረ ብርሃን ሲደርሱ አብረው ለምን ድጋፍ ደግፍ አልልክም? አይ፣ የአማራ ፖለቲካ ምናምን ግራ የተጋባ ነው። በግልጽ ተቀምጦ የአማራ ጥያቄዎች ምንድን ናቸው፣ peculiar የአማራ ጥያቄዎች ምንድን ናቸው የሚሉትን አስቀምጦ አንድ ሁለት ሶስት ብሎ የገባ አይደለም። እኔ እኮ አማራ ብልጽግና ያኔ አዴፓ ሲሄድ እኮ ዝም ብዬ አይደለም የገባሁት። በድርጅታዊ ጉባኤያቸው 12ኛ ድርጅታዊ ጉባኤያቸው ላይ ብአዴን የመጨረሻ ጉባኤው ላይ ምንድን ነው ያደረገው? አንደኛ የአማራ የወሰን ማንነት ጥያቄ ይነሱ የነበሩትን ጥያቄዎች ናቸው አለ። እኛ በወልቃይት የነበሩ የህዝብ የማንነት ጥያቄ መመለስ አለበት የሚለውን ተቀበለ። አንድ ሁለት፣ የአማራ ህዝብ ትርክት በትርክት በሐሰት ትርክት ነፍጠኛ ገዢ መደብ እየተባለ ይቀርብበት የነበረውን ይህን ትርክት እቃወማለሁ፣ የተሳሳተ ትርክት የሚባለው ይህንን ለማስተካከል እታገላለሁ ብሎ በፖለቲካ ፕሮግራሙ አስቀመጠው። ሁለተኛ። ሶስተኛ፣ ከአማራ ክልል ውጭ ያለው አማራኛ ስናቀርብ የነበረው ውክልና የለውም ያልነው በኦሮሚያ፣ በአዲስ አበባ፣ በደቡብ ክልል፣ በሌላውም ተበትኖ ያለው አማራ የ political ውክልና ይኑረው፣ representation ይኑረው፣ ኢኮኖሚያዊ ተጠቃሚነት፣ ፖለቲካዊ ተጠቃሚነት ይኑረው የሚል አነሳ። ድሮ ብአዴን ከአማራ ክልል ውጭ ነው እንጂ ስለ አማራ ክልል አማራ ነው እንጂ ከአማራ ክልል ስላለው አላወራም ነበር የሚለው። ይሄን ያዘ። ሶስተኛ ነጥብ ያገባኛል አለ።
አያገባኝም።
አራተኛ፣ የአማራ ህዝብ በትክክል መቆጠር አለበትኝ። በጀት allocation ኑ የአማራ ክልል በደንብ በትክክል እየተበጀተ አይደለም። የህዝብ ቆጠራ፣ አዎ፣ ከውክልናም አንጻር፣ ከኢኮኖሚ ተጠቃሚነትም አንጻር፣ ከበጀትም አንጻር የአማራ ህዝብ ይቆጠር እንደገና የሚል አነሳ።
የህዝብ ቆጠራ።
አራተኛ ደግሞ ህዝቡ የሚያነሳቸው ይሄ ኢኮኖሚ ምናምን ጥያቄዎች እነዚህ ሁሉ እቀበላለሁ፣ የዲሞክራሲ ጥያቄዎች ሁሉ እቀበላለሁ አለ።
ይሄንን ይዞ ሲመጣ ለምንድን ነው የምቃወመው? በፕሮግራሙ አሁን ይሄ ትግል ማለት እንደዚህ ነው። ነጥብ ነጥብ ይዘህ በፕሮግራምህ ላይ፣ በድርጅታዊ ፕሮግራምህ ላይ ታስቀምጣለህ፣ በዛ ስር ትታገላለህ ነው። ለዛም ነው የገባ ነው እኛ። ይሄን ስናደርግ እኛ ስንሄድ ደግሞ አብይ ጋር አልልኩም። እኔ ለምሳሌ አዲስ አበባ አልሄድኩም፣ አዳማ አልሄድኩም። ሌሎቹ አሁን ተቃዋሚ ሁነን ወጣን የሚሉ ሰዎች፣ አሁን ዛሬ ፋኖ ደጋፊ ነን የሚሉትኝ እንደሚያደርጉት አልሄድኩም። እኔ ወደ constituency ነው የሄድኩት፣ ወደ አማራው ነው የሄድኩት። አብይም ያኔ የኦህዴድ እንትን ብሎ ነው የመጣ፣ ሀሳቡን ገዝተነዋል። ግን still የእሱ ማህበራዊ መሰረቱ የኦሮሞ ማህበረሰብ ነው። የእኛ ማህበራዊ መሰረታችን ደግሞ የአማራ ማህበረሰብ ነው። ፖለቲካ የምትሰራው እንደዚህ ነው።
ልክ ነው።
የአማራው elite፣ የአማራው ልሂቅ እኮ ለውጡ ሲመጣ ባህር ዳር ሄዶ እኮ አልደገፋቸውም። የአማራን ሰው ከነ አብይ ጋር ነው። አብይ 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 ለማ አብይ ለማ ነው ሲል ነበር እንጂ የራሱን የ political እንትን ድርጅታዊ ብአዴን ቀይር ያለው፣ ፕሮግራሜን ቀይር ያለው ይሄ ነው ብሎ ሲመጣ፣ ይሄ ከሆነማ እኛ ስንታገል የነበረው ይሄ ስለሆነ አብረን እንስራ ብሎ ይሄደ። እኔ ይሄ ነው የሚባል የአማራ elite በዲያስፖራ የነበር አላየሁም እውነት ለመናገር። So ከዛ በኋላ ለውጡ ተተረማምሶ እነ አምባቸው ምናምን ከተገዳደሉም በኋላ አብን የሚባለው እርስ በርሱ ተከፋፈለ፣ ተበታተነ። በምንድን ነው የተጣላችሁት በላቸው። ምን ግልጽ የርዕዮተ ዓለም ልዩነት አላችሁ ወይ በላቸው። የለም። ውስጣዊው ይሄ የጎጥ የምናምን ክፍፍሉ ሳይፈታ፣ የአማራ ውስጣዊ ችግር አጋጥሞት፣ የእርስ በርስ ችግር አጋጥሞት፣ ይሄን የእርስ በርስ ችግር ለማለፍ ደግሞ መሪ ድርጅት ያስፈልጋል እያሉ፣ አማራን መርቶ የሚያሻግር ደንበኛ መሪ ድርጅት ያስፈልጋል እያሉ ባለንበት ሰዓት ምንም መሪ ድርጅት ሳትፈጥር፣ clear የሆነ የመታገያ የፖለቲካ ፕሮግራም ሳታስቀምጥ፣ መሳሪያ ይዘህ፣ ጠመንጃ ይዘህ ህልውና ህልውና ኦሮሞማ ኦሮሞማ ጫካ ለጫካ ብትዞር ልክ መጨረሻ አሁን እንደምታደርገው እርስ በርስ መገዳደል ነው። ሳጠቃልልልህ ምንድነው ኤርሚ፣ ለዚህ ሁሉ አሁን ጽንፈኛ ኃይሎች የኦሮሞም የትግራይም የአማራን ክልል መፈንጫ እንዲያደርጉ የፈቀደላቸው ራሱ መርህ የሌለው፣ ይሄ ነው የምትል ግልጽ የሆነ አቋም የሌለው፣ ለምን እንደሚታገል የማያውቅ የአማራ የ political ስብስብ ነው ብዬ ነው የማምነው ኤርሚ።
አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
የግሎ በማድረግ የህልሞን በር ከፍተው ይግቡ። ከ432 ሺህ ብር ቅድመ ክፍያ ጀምሮ በካሬ 78 ሺህ ብር ብቻ ለ15 ቤቶች ያወጣን ሲሆን የማይደገም እድል ለመኖሪያ ምቹ አድርገን እየገነባናቸው ያሉትን ዘመናዊ አፓርትመንቶች በ8% ቅድመ ክፍያ ብቻ በካሬ ከ78 ሺህ ብር ጀምሮ የግሎ በማድረግ የህልሞን በር ከፍተው ይግቡ። ከ432 ሺህ ብር ቅድመ ክፍያ ጀምሮ በካሬ 78 ሺህ ብር ብቻ ለ15 ቤቶች ያወጣን ሲሆን እንዳከፋፈሉ 30% ቅናሽና 50% የባንክ ብድር አማራጮችን አመቻችተናል። የቅናሹ ተጠቃሚ ለመሆን አሁኑኑ ይደውሉ። DMC ሪል ስቴት።